ኢየሱስ ጌታ ነው። ኢየሱስ በዚህ አለ። ሃሌሉያ። ማቴዎስ ወንጌል መጽሐፍን አውጡ እስቲ ሁላቸው። ጌታ ይባርክሽ። Keyboardist፣ አዎ፣ ደግሞ ስልክን አስቀምጠህ ሂድ። እንወድሃለን። ማቴዎስ ወንጌል መጽሐፍ ምዕራፍ 26 ከቁጥር 36 ጀምሮ አነበዋለሁ። ከቁጥር 36 ጀምሬ I think እስከ 44 45 ድረስ አነባለሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 26 ከቁጥር 36 ጀምሮ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ፣ ደቀ መዛሙርቱ ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስም ሁለቱንም የዘብዴዎስ ልጆችንም ወስዶ ለዚያ ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚያ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻል ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት ስንኳን ልትተጉ አትችሉምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞ ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸውም በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህ ተኙ፣ እረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አሳልፎ ይሰጣል ብሏቸው ይቀጥላል። ኢየሱስ ጌታ ነው። ቤት አንብቡት። ዛሬ ግን እኔ ስለ ጸሎት ላስተምራችሁ የምፈልገው ነገር አለ። ጌታ ካስተማረኝ ትምህርት ትላንትም አንስቼዋለሁ ይህን ሀሳብ፣ ዛሬም በደንብ ደግሜ እናገራለሁ። ለምን ብዙ ክርስቲያኖች ምን ተወሰደባችሁ ከተባለ የጸሎት አቅም ነው የሌላችሁ። ከብዙ ሰዎች የጸሎት ኃይል ነው የተወሰደው። እና መጸለይ የሚባለው ነገር እንደ ቡና ቁርስ ተንበርክከን ቅር እንዳይለው ጌታ ምንጸልይ በጣም ብዙ ሰዎች አለን። ጌታ ቅር እንዳይለው ብቻ ጥቂት ደቂቃ ተንበርክከን ወይንም ስራ ልንገባ ስንል ወይ ልንወጣ ስንል ወይ ልንተኛ ስንል በቃ ጌታ ሆይ በሰላም ስለዋልከኝ አመሰግናለሁ ብለን እንድንተኛ የሚያደርገን የሰይጣን ስራ ዛሬ ከህይወታችሁ ላይ የፈረሰ ይሁን። ለምን ካላችሁ ጸሎት ማለት አባትና ልጅ አብረው ህብረት የሚያደርጉበት ጉዳይ ስለሆነ መቼም ቢሆን አንድ ክርስቲያን ከጸሎት ህይወት እየጎደለ ከመጣ ከአባቱ ህይወት እየጎደለ ነው የሚመጣው። ስለዚህ ምንም አይነት spiritual ነገሩ መጠንከር አይችልም፣ ማደግ አይችልም፣ ተጽዕኖ መፍጠር አይችልም። እና እኔ ጴንጤ ነኝ ድግምት አይሰራብኝም፣ አይሰራም። ድብና አድርጎ ነው የሚሰራብህ። ለምን? ምንም አይነት አቅም አይኖርህም። ለዚህ ነው ወይ እዚህ ጋር ይዘሃል ወይ እዚህ ጋር ይዘሃል። እዛ ጋር የጣሉት ነገር አንተ ህይወት ላይ attack ያደርግሃል መጥቶ። ጴንጤ ስለሆንክ ሳይሆን ክርስቲያን ስለሆንክ ነው በአንተ ህይወት ላይ የማይሰራው። ክርስቲያን ደግሞ ክርስቶስን የሚመስል ማለት ነው። ያ life ያለው ህይወት፣ ያ ክርስቶስን የሚመስል life ያለው ህይወት ነው። ከጌታ ከኢየሱስ ደግሞ አንዱ ትልቁ ህይወቱ ቅድስናው ነው፣ ጸሎቱ ነው። እነዚህ ነው እሱን የምንመስልበት ባህሪያችን። ስለዚህ ያንን life ደግሞ ለመምሰል የብዙ ክርስቲያኖች ህይወት በምን ተይዟል ካላችሁ ይሄ የጸሎት ህይወት የሚባለውን ነገር ነው የሚይዝባቸው። ስለዚህ ብዙ ጊዜ ለወሬ ይኖረንና ለጸሎት የለንም። ብዙ ጊዜ ለሆነ ጉዳይ፣ ለስራ ወይ ለሆነ ነገር በጣም እንጠመዳለን። ከእግዚአብሔር ጋር ግን የምናሳልፍበት ጊዜ በጣም ጥቂት ይሆናል። እዚህ ስፍራ ላይ ጌታ ኢየሱስ አንድ ነገር አላቸው። ትጉና ጸልዩ። እስቲ ትጉና በሉ፣ እስቲ ጸልዩ በሉ እስቲ። እንኳን ተግተን ለመጸለይ አይደለም፣ አንዳንዶቻችሁ church ከመጣችሁ በኋላ ለመመለስ ቸኩላችኋል፣ ወደ ቤት ለመሄድ። አሁን እዚህ እኮ መጥታችኋል። ከመጣችሁ አይቀር ምን አለ በሰላም ብትቀመጡ ለመሄድ። ለምን? በቃ ፕሮግራም ያደርጋል ሰይጣን። እናንተ ከእግዚአብሔር ሀሳብ ጋር የማትገናኙበትን ነገር ሁሉ ፕሮግራም create ያደርግባችኋል። ከሰዓት እንትና ጋር ትሄዳለህ፣ በኋላ እንትናን ታደርጋለህ፣ በኋላ እንዲህ እናንተ ህይወት ላይ ሌላ ፕሮግራም ይጭንባችኋል። ግን አንድ ነገር እወቁ፣ ትልቁ ፕሮግራም ሊሆን የሚገባው የእግዚአብሔር ፕሮግራም ብቻ ነው እናንተ ህይወት ላይ። ከዛ ውጪ ሁሉ ሁለተኛ ነው፣ ሶስተኛ ነው፣ አራተኛ ነው፣ ምንም ቦታ የለውም። ስለዚህ ትልቁን ፕሮግራም እናንተ ህይወት ላይ ያለውን የእግዚአብሔር ፕሮግራም ትታችሁ የሌላው የስጋችሁን የስሜታችሁን ፕሮግራሞች ለመፈጸም ስትሉ ትላንት የነበረው የጸሎት ህይወታችሁ እየደከመ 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 ይመጣል። ጸሎታችሁ ህይወት ደግሞ በጣም እየደከመ እየደከመ ከመጣ አንድ ነገር ብቻ አስቡ፣ መንፈስ ዓለም ላይ ተጽዕኖ ማድረግ ይከብዳችኋል። እሱ ተጽዕኖ ያደርግባችኋል። Depression ይመጣል፣ መጨነቅ ይመጣል፣ ግራ መጋባት ይመጣል፣ መታመም ይመጣል።
የነበረው ስራዎች መበላሸት ይጀምራሉ። መንፈሳዊ ነገራችሁ ሁሉ መመሰቃቀል ይጀምራል። ስለዚህ ክርስቲያን በጣም ጌታን እንደው መለመን ያለበት ጉልበት ስጠኝ ብሎ ነው። መጸለይ እንድችል አቅም ስጠኝ፣ መጸለይ እንድችል ጉልበት ስጠኝ፣ ካንተ ጋር ህብረት ማድረግ እንድችል ጉልበት ስጠኝ ብሎ ነው መጠየቅ ያለበት። ለምን? ጸሎት ማለት አባትና ልጅ አብረው ህብረት የሚያደርጉት ጉዳይ ነው። ጌታ ኢየሱስ ክርስቶስ በጣም ወደ ጭንቀትና ወደ ከባድ ፈተና ውስጥ ሊገባ ሲል አጥብቆ ነው መጸለይ የጀመረው። አጥብቆ ነገሩ እኮ እንደሚሆን ያውቃል፣ እንደማይቀር ያውቃል። የመስቀሉ ጉዳይ ኃላፊነቱ እንዳለበት ያውቃል። የያዘው ጉዳይ እንደሆነ ያውቃል። ያ የማይሻር ጉዳይ እንደሆነ እያወቀ ግን አጥብቆ ነበረ ቢጸልየው። አጥብቆ። እስቲ ጌታ ሆይ በሉ፣ ዛሬ በሉ፣ የጸሎት ህይወቴን እንድትሞላልኝ እፈልጋለሁ በሉት። ዛሬ ቅባት የሚፈልግ ሰው የለም መሰለኝ። እያሸተትኩ ነው እስካሁን። አላችሁ ግን ትፈልጋላችሁ ግን? ዛሬ የጸሎት ኃይል ይሰጣችኋል። ስትንበረከኩ እናንተ ሰፈር ላይ የትኛው መናፍስት ስራ መስራት እስከማይችል ድረስ እናንተ ላይ ሌላ ኃይል ይጨመርላችኋል። በእናንተ ህይወት ላይ ሌላ ሞገስ ይጨመርላችኋል። እስቲ ጌታ ሆይ በሉት። እስቲ ዛሬ በሉት፣ የጸሎት ኃይል በሉት እንድሰጠኝ እፈልጋለሁ በሉት። ዛሬ በሉት፣ የጸሎት አቅም በሉት እንድሰጠኝ እፈልጋለሁ በሉት። አቅም ይስጣችሁ በኢየሱስ ስም። መጸለይ በጣም challenge እያደረጋችሁ ከሆነ ጌታ ሆይ አደራ እንርዳኝ በሉት። ካለበለዚያ እመኑኝ የሆነ ቀን ላይ stuck ታደርጋላችሁ፣ ወደ ኋላ ትመለሳላችሁ። ጭራሽ ትታችሁት ሁሉንም ነገር ትልቁ አቅማችሁ ስለሆነ ማለት ነው። ዛሬ ስለ ጸሎት ነው ማስተምራችሁ። ማስተምራችሁም ተግቶ ስለ መጸለይ ነው እና ተግታችሁ እንድትጸልዩ የሚያደርጓችሁ ሶስት ነገሮች ነግራችኋለሁ። እነዚህ ሶስት ነገሮች እናንተ ጸሎታችሁን እንዳታቋርጡ ይረዷችኋል። እነዚህ ሶስት ነገሮች እናንተ ተጽዕኖ እንድትፈጥሩ ይረዷችኋል። አቅም እንድትጨምሩ ይረዷችኋል። እነዚህ ሶስት ነገሮች እናንተ አገልግሎታችሁ እንዲጨምር፣ የምትሰሩት ስራ ፋይናንሳችሁ እንዲጨምር፣ ጤንነታችሁ ሙሉ እንዲሆን፣ እያንዳንዱ ከእግዚአብሔር ጋር ያላችሁ ነገር ሰላም እንዲሆን ይረዷችኋል። እነዚህ ሶስት ነገሮችን ማድረግ ከቀጠላችሁ፣ በህይወታችሁ ደግሞ እነዚህ ነገሮች እያቃታችሁ ከሆነ እመኑ መንፈሳዊ ዓለም ላይ ተጽዕኖ ያደርግባችኋል፣ ሴጣን ያደርግባችኋል። አሁን በጣም ብዙ ክርስቲያን ደም ግፊቱን፣ ስኳር ምናምን ተስማምቶ ነው የሚኖረው። By the way ተስማምቶ ችግር የለውም፣ ስኳር አለብኝና መድኃኒቴ ሊያልቅብኝ ይላል። Normal ነው የሚሆንበት። By the way normal ሊሆንባችሁ አይገባም። No ማለት ትችላላችሁ። በሽታ no ማለት፣ እስቲ no በሉ እስቲ። አንዳንድ ጴንጤ ሊሰብኳችሁ ሊያሳምኗችሁ ሲሞክሩ መብታችሁ ነው እናንተ no በእኔ ላይ አይሰራም። አንዳንዴ እኮ ህይወት እንደዚህ ነው፣ ሊመሰቃቀል ይችላል፣ ድሃ ልትሆን፣ no አፉ ላይ እዛው spirit እኮ ነው እያወራ ያለው። Block ማድረግ አለባችሁ። እዚህ አካባቢ የሆነ ረብሻ ነገር ይታየኛል፣ no እኔ ሰላም ነው የሚታየኝ። እድል አትሰጡትም። እዚህ አካባቢ ሊያመኝ ነው መሰለኝ ምናምን አትበሉ። No block ነው ማድረግ ያለባችሁ። ለምን ካላችሁ እናንተን አቅማችሁን ሊበላ እጁን እየዘረጋ እድል እንዴት ትሰጡታላችሁ? ስለዚህ ልክ ግን የጸሎት አቅም ያላቸው ሰዎች spirit ዓለምን sense ማድረግ ይችላሉ። ማሽተት ስለሚችሉ ማንም ሊነካቸው አይችልም። ሲመጣ ገና ከርቀት ነው የሚያውቁት። No, no, no፣ ይሄ የአባቴ አይደለም ይላሉ። ይሄ የአምላኬ ፍቃድ አይደለም ማለት ይጀምራሉ። በደንብ ስሙኝ። ዛሬ ማስተምራችሁ ትምህርት ምግብ ነው። በኩንታል ሸምታችሁ እንደሚሄድ ቁጠሩት። ለምን? ጌታ ስላስተማረኝ ማለት ነው። ይህን ትምህርት ትላንት እያስተማርኩ ነበር። ትላንትና ይህን ትምህርት ሳስተምር በጣም የሚገርማችሁ አንድ እናትና ልጅ ከአዲስ አበባ መጥተው ነበር። ይመጣሉ ብዙ ጊዜ እነሱ እና ልጇ ሁሌ ይዛት የምትመጣዋ ልጇ እዚህ ነው አይኗ የተከፈተውና እዚህ ጌታ ኢየሱስን አየች። ከዛ በኋላ ጌታ በደንብ መልእክት ይሰጣታል። መንፈሳዊ ነገሯ በጣም serious ሆና ብዙ ነገር እናቷ ትመሰክርልኛለች ብዙ ጊዜ። እና ትላንትና ይህን ትምህርት ላስተምር ስመጣ ሴጣን በጣም እንዳላስተምር ሲቋቋመን እያየሁኝ ነበረ እዚህ ማለት ነው። ከዛን በኋላ መጣው፣ ግን እኔ ማስተማሬን ቀጠልኩ። እያስተማርኩ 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 ስሄድ ሰው ሁሉ ተባረከ። ከዛም በጣም የሚገርማችሁ ልጅቷ ግን በመሀል ቸርቹን ጥላ ወጣች። በመሀል ማለት ነው። ከዛን ቆየች ቆየችና ተመልሳ መጣችና ቁጭ አለች። ከዛ በኋላ ቤት እንደሄደች ደወሉልኝ በስልክ፣ ስልኬ ላይ ስላላቸው ደወሉልኝና ፈርታ እኮ የወጣችው አለች። አንተ እያስተማርክ አለች ከአየሩ ላይ የሚያስጠሉ አውሬ መናፍስቶች ይመጡና አፍክን እንዲህ ሰው ሊያወራ ሲል ዝም በል ዝም በል ብሎ እንዲህ እንደሚያዝ አለ አይደለ?
ልክ እንደዚህ ሚስጥር ሰው ሊያወራባችሁ ሲል ያዝ እንደምታደርጉት ልክ እንደዛ አውሬው መጥቶ አፍክን ሊይዘው ሲታገል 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 አይ ነበር አለች። ግን ሊጠጋ ስላልቻለ ብቻ ግን ይበሳጭ ነበር። እንዳትናገረው ፈለገ ያንን ጉዳይ አለች። እንዳትናገረው የብዙ ሰዎች ድካም ነው እሱ ነገር እና ከተናገረው ያ ነገር ብዙዎች እንደሚያስመልጥ አውቆ ሴጣን እየተላኩ 10 ጊዜ እየተመላለሱ ይመጡ ነበር አለች። እኔ እነሱን ከማየት የተነሳ ፈርቻቸው ወጥተዋለች። እና እንዲህ tangible ነው ያየችው እሷ፣ እንዲህ በሚዳሰስ ሁኔታ ነው ያየችው፣ ፈርታ እስክትወጣ ድረስ ማለት ነው። እና በጣም የሚሰቀጥጡ አውሬዎች ነበሩ ማያቸው አለች። እና በዛ ሰዓት ግን እኔ እያስተማርኩ ነው፣ relax አድርጌ ነው ለዛውም ያስተማርኩ፣ ለዛውም በድምፄ ነው ያስተማርኩት፣ ራሱ mic ራሱ አልተጠቀምኩ። ግን እኔ ጋር የነበረ ከባድ እሳትና ብርሃን ነበር አለች። ሊጠጉ አልቻሉም አለች። ታወራባቸዋል አለች። የእነሱን ነገር ነው የምታወራባቸው አለች። ለምን? የብዙ ክርስቲያን ህይወት አሳምኖ ሴጣን አስቀምጧቸዋል። ይሄን ደግሞ ራሱ ጌታ ነው ያስተማረኝ። እነዚህ ሶስት ነገሮች ስነግራችሁ እንደ ቀላል ሰምታችሁ ሄዳችሁ አታፈሱት፣ ኑሩት። Life ኣችሁን ነው የሚያጠነክርላችሁ፣ ህይወታችሁን ነው የሚቀይርላችሁ፣ መንገዱን ነው የሚያሰምርላችሁ። እናንተ ራሳችሁ ወደ ሙሉነት መቀየር ትጀምራላችሁ። እናንተ ራሳችሁ life ኣችሁ ላይ መንፈሳዊ ጥንካሬ ይጨምርባችኋል። ዝግጁ ሁኑ ለመቀበል። እስቲ ጌታ ሆይ በሉ፣ እስቲ ዛሬ በሉት፣ ኃይል ያስፈልገኛል በሉት። የጸሎት ኃይል እንድትሰጠኝ እፈልጋለሁ በሉት። የጸሎት አቅም እንድትሰጠኝ እፈልጋለሁ በሉት። ዛሬ የምፈልገው በሉት የጸሎት ኃይል ነው በሉት። የጸሎት አቅም ነው በሉት። የጸሎት ጉልበት ነው በሉት። በኢየሱስ ስም አቅም ይስጣቸው። ከእናንተ ህይወት ላይ የትኛውም ድንዛዜ ነቀልኩት። ከእናንተ ህይወት ላይ የትኛውም ድንዛዜ ነቀልኩት። By the way እኔ ድንዛዜ አልወድም። ብቻዬን ራሱ ርር እያልኩ መጸለይ ነው የሚመቸኝ። ለምን? ሴጣን የሚጠቀመው አንዱ እሱን ነው። መንፈሳዊ ስነ ስርዓት የሚመስል ድንዛዜ አለ፣ እግዚአብሔር የማይወደው። ንቅል አርግታችሁ መውጣት አለባችሁ ካላችሁበት ድንዛዜ። ኢየሱስ ጌታ ነው። እነዚህ ሶስት ነገሮች ቶሎ ቶሎ ብዬ እነግራችኋለሁ። እዚህ መጽሐፍ ላይ ስታነቡ ጌታ ኢየሱስ ህይወቱ ላይ የመጣበት ነገር አለ። ከእግዚአብሔር ዘንድ የሚፈጽመው የአባቱን ሀሳብ ሊፈጽም የተዘጋጀበት ስፍራ ነው እና ጌታ ተግተው እንዲጸልዩ ግን ይነግራቸው ነበር። እነሱን ለምን ተግተው የሚጸልዩት? ወደ ፈተና ምን እንዳትሉ ነው አላቸው። ከፊታችሁ ሁል ጊዜ ሰይጣን ፈተናን ያዘጋጃል ማለት ነው። ሁሌም ፈተና ያዘጋጃል፣ ፈተና ያዘጋጃል፣ ፈተና ያዘጋጃል፣ ወጥመድ ያዘጋጃል፣ ፈተና ያዘጋጃል። እናንተ አሁን normal መኖራችሁን ነው የምታውቁት እንጂ ዛሬ እዚህ ጋር ተቀምጣችሁ ነገ እዛ ጋር እንዳትቀመጡ እዚህ ጋር እንድትሆኑ ሰይጣን ሁሌም ፈተና ያዘጋጃል። እናንተ normal የምትኖሩት ኑሮ normal ይመስላችኋል። ለምሳሌ የሆነ ንግድ እየሰራ ከሆነ እዛ ንግድ ላይ ተቀምጠህ በጣም relax አድርገህ ትሰራለህ። አንተ በቃ ተሳክቶልኛል ትላለህ። ያኛውን ንግድ እንዳትቀጥል ሰይጣን ፕሮግራም አድርጎ ጨርሷል። ከዛ ያንን ንግድ እንዳትቀጥል ፕሮግራም አድርጎ የሆነ ፈተና ሲያዘጋጅልህ አንተ በሰላሙ ጊዜ ወንበር ላይ ተቀምጠህ አልጋ ላይ ተኝተህ እየበላህ እየጠጣህ ካልጸለይክ ያንን ፈተና በፍጹም አታልፈውም። ስለዚህ ቀጣይ የመጣው ፈተና ካለበት ስራ አስወጥቶ የሆነ መንደር ይከታል። ከዛ ጌታ ሆይ ትላለህ፣ እዛ ትሄዳለህ፣ እዚህ ትሄዳለህ። ማን ይጸልይልሃል? ይጸለይልሃል፣ በዚህ ይጸለይልሃል፣ በብዙ ሁኔታ ይጸለይልሃል። ምንም ማድረግ አቅም ታጣለህ። ለምንድን ነው አቅም የምታጣው? አንተ መጀመሪያ በሰላሙ ጊዜ አልጸለይክም፣ አቅምን አልሰበሰብክም። ያንን የፈተናን ጊዜ መወጣት አትችልም። ስለዚህ ሁል ጊዜ ክርስቲያኖች ፈተና አለባቸው። ጌታ ኢየሱስን ካያችሁት 40 ቀን ሙሉ ይጸልይ ነበረ ይላል። ይጸልይ ነበረ። በሚጸልይበት ሰዓት እየጸለየ እያለ ያን የጸሎት ህይወቱን በዛ life ውስጥ ሆኖ እባብ ወደ እሱ መጣ ይላል። እባብ ነው ወደ እሱ የተላከው። ያ እባብ መጥቶ ርቦታል፣ ጌታ ደክሞታል፣ በጾም ጸሎት ውስጥ ነው ያለው። ያንን ድንጋይ ዳቦ አድርገህ ብላ እያለው እየፈተነ የነበረው ያ እባብ ኢየሱስ ክርስቶስ ለእባቡ ምንም አይነት እድል ፈንታ ሳይሰጠው ነው ያለፈው። ለምን ካላችሁ መንፈስም ወደ ምድረ በዳ ይፈትነው ዘንድ ወሰደው ይላል። መንፈስ እኮ ነው የሚለው፣ የተሞላው የገዛ መንፈስ፣ መንፈስ ቅዱስ ራሱ check ያደርጋችኋል እናንተ። ስለዚህ ያን time ግን የሚሻገሩ ሰዎች ያ የተሞሉት ኃይል check ይደረጋል እና በሱ ፍቃድ ላይ እግዚአብሔር ኃይል ያስቀምጣል። ይህ ኃይል ያስቀመጠው ሶፋ ላይ እንዲቀመጥበት አይደለም፣ ጫካ ውስጥ ገብቶ እንዲዋጋበት ነው። ስለዚህ ኃይሉ እኔ ላይ እንዳለ check ያደርጋል እግዚአብሔር። እና ሳምሶንን እንደቀባው የሚያውቀው እግዚአብሔር አንበሳ ይልክበታል። አንበሳ መላኩ ጌታ ሆይ እንዴት አንበሳ ትልክበኛል አይባልም። ኃይል የሰጠ እንድትዋጋበት ነው። እና ብዙ ሰው ክርስትና ስልጣን እንደሆነ ያወራል። ስልጣኑ ግን እንዲዋጋበት እንደሆነ አያውቅም። ስለዚህ የሆነ challenge ሲመጣ ጌታ ሆይ ለምን እናረክብኝ፣ ለምን እናረክብኝ፣ የሁላችንም ጩኸት ነው። እንድንጮህ አይደለም፣ ኃይላችን እንድንጠቀመው ነው የሚፈልገው።
እያንዳንዱ የተቀቡ ሰዎች ጋር ሂዱ። እያንዳንዱ ከተቀቡ በኋላ፣ መንፈስ ካገኛቸው በኋላ ከፊታቸው ከባድ የሆነ challenge አለ። ዳዊትን እቤቱ ሄዶ ሳሙኤል ለይቶ እግዚአብሔር ዳዊትን ሲቀባው ደስ ይላል። መንፈስ ሲወርድበት ደስ ይላል። ጎልያድ ፊት ሲቆም ግን ያስጨንቃል። ቀላል አይደለም። መቀባት ደስ ይላል። መንፈስ ወረደብኝ ደስ ይላል። ኃይል መጣብኝ ደስ ይላል። ጎልያድ ፊት መቆም ግን ደስ አይልም። ወደዳችሁም ጠላችሁም ደስ አይልም። ያስደነግጣል። አንድ አጣና የሚያክል ሰውዬ ትንሽዬ ልጅ ፊት መቆም ማለት ቀላል አይደለም። ስለዚህ ሁል ጊዜ ለውጊያ የሚዘጋጁ ሰዎች ትጥቃቸውን ያሟላሉ። መች ካላችሁ በመሰዊያቸው ላይ በመጸለይ ነው። ስለዚህ ሰይጣን ደግሞ የትኛውንም ፈተና እንዳታልፉት እናንተ ህይወት ላይ ምን ያደርጋል? የጸሎት life እንዳይኖራችሁ ያደርጋል። ስለዚህ ብዙ ክርስቲያን የጸሎት ህይወት ስለሌለው ፈተናውን ማለፍ አይችልም። የተዘጋጁ ፈተናዎች ሁሉ ይጥሉታል። የተዘጋጁ ፈተናዎች ሁሉ ይጥሉታል። ለዛው በአዲስ ኪዳን ፈተናውን ፈትኖን መውጫውንም አዘጋጅቶልን በዛው እንኳን እንወድቃለን። መውጫውም ተዘጋጅቶ እንኳን እኮ መውጫው እኮ ተዘጋጅቷል። መውጫውን እንኳን ሳናገኘው ነው የምንጠፋው እኛ። ምን ያህል የጸሎት ህይወት እንደሌለን ነው የሚያሳየው። ሰነፎች ነን። በጣም ስንፍና ውስጣችን ሙሉ ነው። ዛሬ እግዚአብሔር ከዚህ ያውጣችሁ፣ ኃይል ይስጣችሁ በኢየሱስ ስም፣ አቅም ይስጣችሁ በኢየሱስ ስም። የሚጸልዩ ሰዎች ያስፈራሉ። By the way ቀላል እንዳይመስሏችሁ፣ ያስታውቃሉ። እንዲህ እንደ ቀልድ እንትን የምትሏቸው አይደሉም። አቅማቸው በጣም ብርቱ ናቸው። መንፈስ ዓለም ላይ ተጽዕኖ ያደርጋሉ። አያወሩም። የወረደ የወደቀ የጠፋ ነገር አያወሩም። እነሱ ጋር የለም እንደዚህ አይነት ነገር። ለምን? ውሏቸው ነው የሚናገረው። ውሏቸው ይናገራል። ሙሴ ተራራ ላይ ቆየ፣ ሰንበትበት አለ። ሲመለስ ሰው ነው እሱን ማየት ያቃተው። ሙሴ አያውቅም። ሰው ፊታቸውን ሸፈኑ። አረ ሙሴ ፊት ያንጸባርቃል አሉት። ውሎን ነው የሚያሳየው አይደል? የዋለው ከእግዚአብሔር ጋር ነው። የተካፈለውን ያንጸባረቀው። አያችሁ፣ ውሏችሁን ነው የምትመስሉት። እንኳን ከእግዚአብሔር ጋር ውላችሁ አይደለም፣ ሀብታም ጓደኛ ኖሯችሁ ከሀብታም ጓደኛ ጋር ዝም ብላችሁ ሰፈር ውስጥ ስትዞሩ confidence ኣችሁ ራሱ፣ ሆቴልም ስትገቡ ምንም አይመስላችሁ። አብሯችሁ ያለው ሀብታም ከሆነ አይጨንቃችሁም? ይጨንቃችኋል እንዴ? የምንበላው ምግብ ስንት ይሆን ይሆን አትልም። ምንም አያስጨንቅም። ለምን? አንተ ጋር አጠገብ ያለው እሱ ሀብታም ስለሆነ የሚያዘው የምትበላውም አያስጨንቅም። ዝም ብለህ ድብን አድርገህ ትበላና በኋላ የሚሆነው ይሆናል ትላለህ። ብቻህን ግን አታደርገውም። አንተ ራስህ ሌላ ሰው ጠርተህም አታደርገውም። የምትጠራበት ቦታ ራስህ ትቀይረዋል። እና የሆነ ትልቅ ሆቴል ትጠቁምና እዛች ስር ያለች ሻይ ቤት ትገባለህ እንጂ ሆቴል ውስጥ አትገባ። አቅምህ ነዋ። እና ውሏችሁ ነው የሚያሳየው። ከእግዚአብሔር ጋር የሚውሉ ሰዎች life ኣቸው እንደዛው ነው የሚሄዱት። በጣም ነው የሚገርመኝ እኔ። እና የአንበሳ ልጅ እንዴት ድመት ይሆናል? ድመት ይሆናል ይሆናል። የአንበሳ ልጅ እኮ አንበሳ ነው። እና እኔ የኢየሱስ ልጅ ነኝ ብለህ ጨርሰህ እንደሆነ ምናምን አይደለም መመላለስ ያለብህ። እንደሚያስፈራ፣ አባቱ ንጉሥ እንደሆነ፣ ሁሉ እንዳለው፣ አቅም እንዳለው፣ ችሎታ እንዳለው፣ በሁሉ ባለጠጋ እንደሆነ እንደዛ ነው የምትመላለሰው እንጂ እንደ ሰፈር ሰው አትመላለስም። ግን እንደዛ እንዳንመላለስ ምን አደረገን ስትሉ ህብረት የለንም ከእግዚአብሔር ጋር፣ አናውቀውም። እግዚአብሔር አንድ ቀን ተቀበለን ተው ነው በቃ ቻው። Church እንሄዳለን። የት church? እዛ church ነኝ። አስራት ወይ ትልካለህ በቃ ወይ አትሄድም። ቤትም አትጸልይ፣ church ም አትሄድም። መቀመጥ የሚባል መስማት የሚባል አትወድም። ስለዚህ ይመጣል እንዳለ ይጫንብሃል። በዚህ ጋር ይጀምራል፣ እዚህ ጋር ይወጋሃል። የማይወጋ ቦታ የለም። ለምን? አቅም የሚባል ነገር ጠፍቷል ህይወት ላይ። ዛሬ እግዚአብሔር ኃይል ይሰጣችኋል። ታያላችሁ። ዛሬ እግዚአብሔር ለብዙዎች የመንፈስ ቅዱስ ኃይል ይፈስባቸዋል። የጸሎት አቅማቸው ይጨመርላቸዋል። የጸሎት ኃይላቸው ይጨመርላቸዋል። የጸሎት ጉልበታቸው ይጨመርላቸዋል። የጸሎት ኃይላቸው ይጨመራል። እስቲ ኢየሱስ በሉ እስቲ ዛሬ በሉት እስቲ ኃይል ያስፈልገኛል በሉት። የጸሎት ኃይል እንድሰጠኝ እፈልጋለሁ በሉት። እስቲ የኢየሱስ ደም በሉ እስቲ። እና ዛሬ ስለዚች ነገር ነው ማወራችሁ። በጣም ሶስት ቶሎ ቶሎ ብዬ ልንገራችሁ፣ ብዙ አልቆይም። ጸሎቶቻችሁ ብዙ ጊዜ challenge የሚያደርጓችሁ ጸሎቶች ሲዘገዩ ነው ታውቃላችሁ። መልስ ሲያጡ challenge ያደርጓችኋል። በጣም ነው challenge የሚያደርጓችሁ። ቆይ ቀረብ ልበላችሁ። ይህ ነው የምኖረው በዘፈቀደ በዚህም በዛም እያልኩ ካላችሁ አቅም የላችሁ፣ አቅምም አይኖራችሁም። እነዚህ ሶስት ነገሮች በደንብ እንድታስቡ እፈልጋለሁ። ጸሎቶቻችሁ ሲዘገዩባችሁ ጸሎት ለማቆም አትወስኑ።
ጸሎት አንድ ጥያቄ እግዚአብሔርን ጠይቃችሁት ያ መልስ ካጣችሁ በቃ እግዚአብሔር አይሰማኝም አትበሉ። ብዙ ጊዜ ሰሞኑን እየተናገርኩት ያለሁት ነገር አንዱ ይሄ ነው። እግዚአብሔር ጸሎታችሁን አልመለሰም ማለት እግዚአብሔር ጸሎታችሁን አልሰማም ማለት አይደለም። እግዚአብሔር ጸሎታችሁን አልመለሰም ማለት አልሰማም ማለት አይደለም። ስለዚህ እግዚአብሔር እኔን አይሰማኝም እንዳትሉ፣ በፍጹም እንዳትሉ። ይህ የተሳሳተ አመለካከት ነው። እግዚአብሔር እኔን አልሰማኝም ወይንም እግዚአብሔር እኔን ፈጽሞ አይሰማኝም፣ እግዚአብሔር እኔን ትቶኛል፣ እግዚአብሔር ከኔ ጋር የለም የሚሉ ቃላቶች ለሰይጣን ትልቅ አቅም ናቸው። እናንተ አላወቃችሁም እንጂ እየካዳችሁ ነው በአፋችሁ። እግዚአብሔር አይሰማኝም፣ እግዚአብሔር ከኔ ጋር የለም፣ እግዚአብሔር ትቶኛል ማለት የክደት ቃል ነው የተናገራችሁ ያላችሁት። እየካዳችሁ ነው፣ በአንደበታችሁ ላይ እያወራችሁ ነው ያላችሁት። ያንን ሰይጣን ይፈልገዋል። ስለዚህ እግዚአብሔር በሕይወታችሁ ላይ ፈተናዎችን ወይንም ደግሞ ጸሎቶቻችሁን በጣም ካዘገየባችሁ፣ ጸሎቶቻችሁ በጣም ጸጥ ብሎ ምላሽ ካጣችሁ እነዚህ ሶስት ነገሮች በሕይወታችሁ እንደሚሆኑ እርግጠኛ ሆኜ እነግራችኋለሁ። አንደኛው እግዚአብሔር በጣም ጸጥ ካላችሁ፣ life ኣችሁ ላይ እግዚአብሔር ዝም ካላችሁ፣ አንደኛው በሕይወታችሁ ላይ እግዚአብሔር ትልቅ ፕሮግራም ሲኖረው ነው። የመጀመሪያው አንደኛው እግዚአብሔር ጸልየ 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 ለምነኸው እግዚአብሔር ያን ጉዳይ ዝም ካላችሁ፣ እዛ ጉዳይ ላይ እግዚአብሔር ከዘገየባችሁ እርግጠኛ ሆኜ ልንገራችሁ፣ ስላልሰማችሁ ሳይሆን እግዚአብሔር በዛ ጉዳይ ላይ ትልቅ ፕሮግራም ስላስቀመጠባችሁ ነው። ፕሮግራም አስቀምጦባችኋል እግዚአብሔር፣ በጣም ትልቅ ፕሮግራም። እኛ ግን እግዚአብሔር ስለኛ ያስቀመጠው ፕሮግራም አይደለም የሚታየን። እግዚአብሔር እንደማይሰማን ነው የሚታየን። እግዚአብሔር እንደማያየን ነው የሚታየን። እግዚአብሔር እንደረሳን ነው የሚታየን። እግዚአብሔር ግን በእናንተ ሕይወት ላይ በጣም big የሆነ ፕሮግራም ካስቀመጠ፣ አገር የሚለውጥ ፕሮግራም አስቀምጦ እንዴት በአንድ ቀን ይመልስላችኋል? ይመልሳል? አገር የሚቀይር፣ ዓለምን የሚቀይር፣ ምድሪቷን የሚወርስ ፕሮግራም አንተ ላይ ካስቀመጠ እንዴት በአንድ ቀን ጀንበር ያንተ ጸሎት ይመልሰዋል? ብዙ process አለው በአንተ ሕይወት ላይ። ስለዚህ አንዳንድ ጊዜ ጸሎቶቻችሁ በጣም ጸጥ ብለው ከዘገዩባችሁ ጸሎትን ለማቆም አትወስኑ። መንፈሳዊ መቀጣጠላችሁን ለማቋረጥ አትወስኑ። መንፈሳዊ የነበራችሁን ያ ኃይል ያ አቅም ለማቀዝቀዝ አትወስኑ። እንዲያውም ጨምሩ፣ ጨምሩ፣ ጨምሩ። ለምን ካላችሁ ትልቅ ነው ፕሮግራሙ ማለት ነው። በእናንተ ህይወት ላይ መጨመር ነው ያለባችሁ። በመጽሐፍ ቅዱሳችን ላይ አንደኛ ሳሙኤል መጽሐፍ ላይ ሐና የምትባል ሴት አለች። ባሏ ሕልቃና ነው። ሁለት ሚስት አሉት፣ ፍናናና ሐና የሚባሉ ሚስት። እና ሰውየው ሁለት ሚስት ነው ያሉት። እና ሁለት ሚስት ይዞ፣ አንደኛ ሳሙኤል ላይ ሁለት ሚስት ይዞ ሁለቱ ሚስቶች ይጸልያሉ። አንዷ ሚስትየው ትጸልያለች፣ አንዷ ሚስትየው ትወልዳለች። ይጸልያሉ አሉ። አንዷ ሚስትየው ትጸልያለች፣ አንዷ ትወልዳለች። በደንብ ስሙኝ። ፕሮግራም አለባችሁ ማለት እናንተ ህይወት ላይ እግዚአብሔር ትልቅ big ፕሮግራም አስቀምጧል ማለት በጣም በጣም በመረጋጋት ውስጥ ነው መኖር ያለባችሁ። ቸኩላችሁ የሆነ ውሳኔ እንዳትወስኑ። አንዳንድ ጊዜ እግዚአብሔር በትዳራችሁ ትልቅ ፕሮግራም ካለው ያ ትዳር እናንተ ጋር ሳይመጣ እናንተ ሌላ ታገባላችሁ። ከዛ እድሜ ዘመናችሁ ትሰቃያላችሁ። መጠበቅ የሚባለው ነገር ላይ ትቸኩላላችሁ። ሁሌ እግዚአብሔር ፕሮግራም ካስቀመጠ እናንተ ላይ የምትጸልዩትን ጉዳይ ችላ ያለው ነው የሚመስላችሁ፣ ወይንም ያልሰማችሁ ነው የሚመስላችሁ፣ ወይንም ደግሞ እግዚአብሔር ከኔ ጋር የለም እንድትሉ እስኪትሉ ድረስ ነው የሚያደርጋችሁ። ግን አንድ ነገር አድርጉ። እግዚአብሔር ትልቅ ፕሮግራም በእናንተ ላይ ካለው ጸሎት ጸጥ ይላል፣ መልስ ዝም ይላል። እየሰማችሁኝ ነው? መቼም ከዚህ ስትወጡ ስለ ፕሮግራም አውርቼ የሰፈር ሰው እንዳትሆኑ በጌታ ለመናቸዋለሁ። የሰፈር ሰው አይደለሁም በሉ እስቲ። አዎ፣ እናንተ ዓለም የሚፈልጋችሁ ሰዎች ናችሁ። የሆነ ሰፈር የምትቀሩ አይደላችሁ። የትም ቦታ ብትገቡ እናንተ የላይኛውን ስፍራ መያዝ ትችላላችሁ። የትም ቦታ። እና ሐና ትጸልያለች፣ ሴትዮዋ ትወልዳለች። አንድ ቤት ነው የሚኖሩት። ባላቸውም አንድ ነው፣ የሚበሉትም አንድ ነው፣ የሚጠጡትም አንድ ነው፣ የሚኖሩበትም ቦታ አንድ ነው። መልስ ግን ይለያል። እና ሐና ርዕሷ ልጅ ነው ጥያቄዋ። እሷ ልጅ አትወልድም፣ ሌላዋ ትወልዳለች። ትጸልያለች፣ ቤተ መቅደስ ሄዳ ትጸልያለች። በቃ የማታደርገው ነገር የለም። ስርዓቱን ትፈጽማለች፣ ሕጉን ትፈጽማለች። መስመሯን አልለቀቀችም። በቅድስናዋ ነው የምትኖረው። እግዚአብሔርን ትፈራለች፣ ባሏን ትወዳለች፣ ቤቷን ታገለግላለች። ግን ልጅ የለም።
ትጮኻለች፣ የለም። ትለምናለች፣ የለም። ትሰዋለች፣ የለም። እግዚአብሔር ዝም ዝም። እግዚአብሔር እንደውም ስትጸልይ ካያችሁ ኧረ አስበኝ አለችው። ረስተኛል ማለት ነው። አስበኝ፣ ኧረ አስታውሰኝ፣ እግዚአብሔር አስታውሰኝ፣ ውርደቴን ተመልከት፣ ተዋርጄልሃለሁ፣ ለባሌ ልጅ መውለድ አቅቶኛል፣ ውርደቴን ተመልከት። እናንተ ለሌሎች ሲሳካላችሁ አይታችሁ እነሱ ጋር አትሂዱ። ለምን ትሄዳላችሁ? ይሄው የኛ ችግር ይሄ ነው። ለምሳሌ እናንተ ክርስቲያን ናችሁ። አንድ አሕዛብ ካጠገባችሁ ብድግ ይልና እናንተ መኪና ስትፈልጉ እሱ ቤቱም መኪናው ሁሉም ይኖረዋል። ከዛ የእሱን መንገድ ታያላችሁ። ከዛ የእሱን መንገድ ለመከተል ትወስናላችሁ። የዛን ሰዓት እናንተ ከእግዚአብሔር ፕሮግራም ተላልፋችኋል። እርግጠኛው ነገር በጸሎት እንኳን አይስተካከልም፣ አታስተካክሉትም። በቃ አንድ ልፍ ካለባችሁ እጅግ fight ነው life ኣችሁ ላይ ይመጣባችሁ፣ መወጣት ያቅታችኋል ያንን መንገድ። ስለዚህ እግዚአብሔር በጣም big ፕሮግራም ሲኖርበት ዝም ይላል። እንድትጸልዩ ያደርጋችኋል፣ ግን መልስ ጸጥ ይላል። እግዚአብሔር እኮ እንደሰማችሁ እኮ መልሶላችኋል። እንደሰማችሁ አርግቶታል፣ አርግቶታል። By the way ለሐና እኮ አርግቷል። እግዚአብሔር የዛን ቀን አይደለም ያደረገው፣ already አርግቶላታል። ግን ፕሮግራም ስለሆነ ወዲያው የሚሆን ነገር አይደለም። በቃ እግዚአብሔር ሰምቷታል፣ መልሶላታል፣ ጨርሷል። እግዚአብሔር ፕሮግራም ነዋ። ፕሮግራም ደግሞ ይቆያል። እና አስቡት እስቲ እቤቷ ጸልያ ቤተ መቅደስ ሄዳ ጸልያ ጌታ ለምና ጮኻ ሴትዮዋ ቤቷ ተኝታ እየበላች እየጠጣች ሁለተኛ ልጅ ትደግማለች። እቺ ትሄዳለች፣ ትጸልያለች፣ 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 ትጸልያለች። ተመልሳ ቤቷ ስትመጣ እቺ ተኝታ ሶስተኛ ልጅ አራተኛ ልጅ ትወልደዋለች። ይሄ ልጅ ለጉድ ነው የምትወልደው። አይምሯችሁ ነው የሚነካው። እንደ እግዚአብሔር ሆይ ትላላችሁ። እና አንዳንድ ሰዎች እንደዚህ ነን። በቅድስና እግዚአብሔርን በመፍራት እሱን በመምሰል ከእሱ ጋር በመኖር በሕይወታችሁ በትክክል እየሄዳችሁ እናንተ ሕይወት ላይ ግን መልስ ይጠፋል። ጸጥ ጸጥ። እዛም ትሄዳላችሁ ይጸልዩላችኋል፣ እዚህም ትሄዳላችሁ ይጸልዩላችኋል። እናንተም ጸልያለ፣ በዚህ ትሄዳለህ፣ በዚህ ትሄዳለህ። አደራ እምላችሁ አታቋርጡ። ተስፋ ቆርጣችሁ እንዳታቋርጡ። ትልቅ ፕሮግራም ሲኖረው እግዚአብሔር አውቆ ነው እንደዚህ የሚያደርገው። ጉዳዩ ትልቅ ስለሆነ ነው። እግዚአብሔር አንገት ማስገቢያ መስጠት ከብዶት እንዳይመስላችሁ፣ መብቱ ነው። ሰጥቷችሁ ታርፋላችሁ። ከአንድ ሰፈር አትወጡም። አንዳንድ ሰዎች እሱ ስለሆነ ነው በጣም ቅናታችን በቃ የሆነች እቺን ብቻ እንደዚህ አድርግቶልኝ እሱ ደግሞ እሱን አላየም ለእናንተ። ችግሩ ይሄ ነው። እሱ ለእናንተ ያየው በጣም ትልቅ ይሆናል፣ እኛ ደግሞ ለእኛ ያየነው በጣም ትንሽ ይሆናል። ስለዚህ እግዚአብሔር ዝም ይላል። አሁንም ትጸልያለች፣ ሴትዮዋ ትጸልያለች፣ ትጸልያለች። ሐና በጣም ነው የምትለምነው ጌታን። አንድ ቀን እንደውም በቤተ መቅደሱ ስትጸልይ ኤሊ ካህኑ አያት። ከዛም በኋላ ኧረ ይህች ሴትዮ ምን ሰክረሻል እንዴ አላት። ሰክረሻል አላት፣ ካህኑ ማለት ነው። ሰክራ እኮ አይደለም እሷ የሚሰማት አምላክ እየፈለገች ነው። ወዴት ሄድክ እያለችው ነው። ወዴት ነው ያለው የእስራኤል አምላክ እግዚአብሔር? ጸሎትን የምትሰማ ወዴት ነህ? ስማኝ፣ እርዳኝ፣ አስበኝ እያለች እየጮኸች ነው እንጂ ሰክራ አልነበረም። አቅሟ ምን እንደሆነ ታውቃላችሁ? እስኪመልስ ድረስ አለመልቀቋ ነው። ሀሳብ ቀይራ ሌላ አልሞከረች። አብርሃምን ታስታውሱታላችሁ? እግዚአብሔር ልጅ እሰጥሃለሁ አላለው ብሎታል። ከዛ ሚስትየውን ሰማ። ሚስትየው ምን አለችው? ሄደህ ለምን ከዛ አትወልድም አለችው። እግዚአብሔር ግን ምን ብሎታል? እሰጥሃለሁ። መጠበቅ የማን ፋንታ ነው? የአብርሃም። ስለዚህ አብርሃም ልክ ይሄንን ሳይጠብቅ ቀርቶ ከአጋር ጋር ተኝቶ ከዛ ልጅ ተወልዶ ከዛ ባልና ሚስቶች እዛ ጦርነት ቤት ውስጥ ጦርነት ተፈጠረ። አሁን ምን ብላችሁ እግዚአብሔር ጋር ይጸለያል? እግዚአብሔር ምን ብላችሁ ነው የምትጸልዩት? ይሄን ቤት ሰላም አድርገው ልትሉት ነው? በገዛ እጃችሁ ገብታችሁበታል። እንዴት ሰላም ይሆናል ያ ቤት? እስቲ እግዚአብሔርስ ምን አይነት መልስ ይመልስላችኋል ለእናንተ? አብቃቅተህ ኑር ነው የሚለው እግዚአብሔር አይሎ። አያችሁ፣ እናንተ ወዳችሁ የገባችሁበት life ውስጥ እግዚአብሔር ኃላፊነት አይወስድላችሁም። እና ጌታ ሆይ እንዴት ላድርግ እንዴት ላድርግ ሲለው እኔን አልነበረም የሰማው ሚስት የምትልህን አድርግ አለው። ጨረሰ እግዚአብሔር። የእግዚአብሔር ሀሳብና የእግዚአብሔር ጉዳይ ሲመጣ ነው ይስሐቅ የመጣው። በቃ እግዚአብሔር ጋር እንደዚህ አይነት ነገር ድርድር የለም። እግዚአብሔር ግን እንዳለው ሳራን አሰባት፣ እንዳለው ከቃሉ ዝንፍ አይልም። ግን ፕሮግራም ስለሆነ ጸጥ አለ። ቢጠብቅ የለም፣ ቢጠብቅ የለም፣ ቢለምን የለም። ሌላው እንደፈለገ ይሆናል፣ እሱ ጋር ግን የለም።
እቺ time ላይ የእናንተን ሀሳብ እንዳታስገቡ፣ የእናንተን አካሄድ እንዳትወስኑ። የእግዚአብሔርን ፕሮግራም በጣም ተረዱት። አስቡ እስቲ። በጣም የሚገርመኝ እኔ መጽሐፍ ቅዱስ ላይ የሐና ልጅ አንድ ልጅ ነው። የፍናና ልጆች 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 ይላል መጽሐፍ ቅዱስ አይደለ? ግን መጽሐፍ ቅዱስ ላይ የፍናና ልጆች ስማቸው አልተጻፈም። የሉም፣ የለም፣ ስማቸው የለም። ከበደም የለም፣ ማንም የለም፣ አልተጻፈም። እናንተ ቆይ የማይጻፍ ልጅ ለመውለድ ለምን ተማራላችሁ? የማይጻፍ ልጅ ለመውለድ አትጨነቁ። የማወራው ስለ ልጅ ብቻ አይደለም፣ ስለ እናንተ ላይ ስላለ ፕሮግራም ነው የማወራው። ስለ ፕሮግራም ነው የማወራው። እናንተ ህይወት ላይ እንደ አንድ የሆነች ስራ እንደሚሰራ ሰው ራሳችሁን አታስቡ። እንደ እግዚአብሔር ያስቀመጣችሁ እዛች ቦታ ላይ time እየጠበቀ ነው። ግን ጠብቁ። በቅድስና እግዚአብሔርን በመፍራት በመጸለይ ከእግዚአብሔር ጋር በመሆን አታቁሙ። ያቺን መንገድ አትልቀቋት፣ አትልቀቋት። ሌላ አማራጭ አትውሰዱ። ደጋግሜ ነው የምነግራችሁ፣ አትውሰዱ። ያኔ ትበላላችሁ ከወሰዳችሁ። እድል አንድን ላጥ ብሎ ትሄዳለች። አሁን እና ሐና እግዚአብሔር አሰባት፣ እሷንም ወለደች። ከዛም በኋላ የሐና ልጅ ምድሪቷን ያስጨነቀው፣ የፍናና ልጅ ደግሞ የሁሉ ልጅ ተወልዷል፣ አንዱም የለም። የት እንደገባው አይታወቅም። የለም። እናንተ አሁን በጣም ከእናንተ የተሻሉ ሄዱ ብላችሁ የምታወሯቸው እናንተ ናችሁ። በዓይናችሁ ትልቅ መስሏችሁ የታያችሁ። እነ እንትና እንኳን እንዲሆነላቸው እነ እንትናም እንዲሆነላቸው የምትሏቸው አይቀድሟችሁም። እኔ እርግጠኛ ሆኜ ነው የምነግራችሁ። አይቀድሟችሁም፣ በምንም አይቀድሟችሁም። እነሱ 100 ኖሯቸው እናንተ አንድ ቢኖራችሁ ማንም አይደርስባችሁ። አንድ ሳሙኤል እንደተወለደ ስሙ ሳሙኤል ተብሎ ነው የተጻፈው። እንደተወለደ ገና፣ እንደተወለደ ገና። የሌሎቹ ግን ተወለዱ ይባላል። የት እንዳሉም ስማቸው ምናቸውም አይታወቅም። የት ይግቡም የት ይጥፉም አይታወቅም። እሱ ብቻ እንዳይመስላችሁ። ሳሙኤልም ይላል ከዳን እስከ ቤርሳቤ ማለት ከጫፍ እስከ ጫፍ የእግዚአብሔር ታማኝ ነብይ እንደነበር ይታወቅ ነበር ይላል። አያችሁ፣ እግዚአብሔር ሐና ላይ ፕሮግራም ነው ያስቀመጠው እንጂ normal እንደ ማንኛውም የዘር መባዛት አይደለም። የዘር መባዛት ፕሮግራም አይደለም። እሷ ላይ ያደረገው ፕሮግራም ነው። ይሄ ትልቅ የእግዚአብሔር መንግስት የሚሰራ ፕሮግራም። ሳሙኤልም የቤተ መቅደሱን ታቦት ያገለግል ነበረ ነው የሚለው። እነ ኤሊ የኤሊ ልጆች ካህናቶቹ ቤቱን ባቆሸሹ ጊዜ፣ ባረከሱ ጊዜ፣ በብዙ ባበላሹት ጊዜ ሳሙኤል እዛ ቤት ከገባ ጀምሮ የታቦቱ መብራት አይጠፋም ነበር። አዋራ አያቆሽሸውም ነበር። አንዱ ልጅ ግን በምጥ የተወለደ ልጅ፣ ግን በጸሎት የተወለደ ልጅ፣ ግን እግዚአብሔርን በመለመን የተወለደ ልጅ፣ በፕሮግራም የመጣ ልጅ እንኳን ለቤቱ ለቤተ ክርስቲያን የተረፈው እሱ ነው። እንኳን ለቤቱ ለሀገር የተረፈው እሱ ነው። እሱ ነበር ለሀገሪቷ ንጉሥ የሚሾመው። እንደ ዳዊት አይነቱን የቀባ እሱ ነበር። እንደ ሳኦል አይነቱን የቀባ እሱ ነበር። አገር አስተዳዳሪዎችን ያስነሳ የነበረው አንዱ ሳሙኤል ነበረ። ፕሮግራም አያችሁ፣ ፕሮግራም። የተዋረደች ትመስላለች ሐና፣ ግን የተዋረደች እኮ አይደለችም። ፕሮግራም ነው እንደተዋረደች ያደረጋት። ምናልባት ከሰዎች ዝቅ ልትሉ ትችላላችሁ። ጊዜው ነው ዝቅ ያደረጋችሁ፣ ፕሮግራም ግን ከፍ ያደርጋችኋል። የተዋረደች ነው የምትመስለው። ፍናና ከሷ የምትበልጥ ነው የምትመስለው። ሲታይ እሷ በጣም ብዙ ትመስላለች። Nation የወለደች ነው የምትመስለው። ትውልድ የወለደች ትመስላለች ፍናና፣ ግን አይደለም። ፕሮግራም ነው፣ ጊዜው ነው ዝቅ ያደረጋት። ፕሮግራሙ እስኪመጣ ድረስ፣ ፕሮግራሙ በእሷ እስኪጀምር ድረስ ነው። ማንም ቢሆን ሳሙኤልን አግኝቶ ስለ ሐና ያወራል። እናቱ ማን ትሆን አባቱ ማን ይሆን ይላል። ይኸውላችሁ በትናንሽ ነገር በትልቁ ነገር እንዳታጡ ከፈለጋችሁ እግዚአብሔርን እየጠየቃችሁት ያላችሁት ነገር አልተመለሰም፣ አሁንም ደግማችሁ ጠይቁት፣ አታቆሙ። ፕሮግራም ነው። ዝም ብላችሁ ወዲህ ወዲህ አትንቀሽቀሹ። ቁጭ እግዚአብሔር ባስቀመጣችሁ ስፍራ ቁጭ። ፕሮግራም ነው። ፕሮግራም። በራሳችሁ የትኛውንም ውሳኔ አትወስኑ። ፕሮግራም ያለባቸው ሰዎች ህይወታቸው በፈተና ውስጥ ነው የሚሄደው። ዮሴፍ አንድ ቀን እኮ ማታ ነው ህልም ያየው። ተነሳና ቤተሰቦች ቤተሰቦች ብሎ ጠራቸው። በገዛቸው አቤት ብሎ ሁሉም ተሰበሰቡ። አረ ዛሬ ያየሁት ህልም አለ። ለአባቱም ነገረ፣ ለእናቱም ነገረ፣ ለወንድሞቹ ነገር፣ ለሁሉም ነገር። እሱ እኮ እልል ብሎ እንዲቀበሉ ነው ህልም አየሁ ሲላቸው፣ እሰይ ምን አይነት ህልም ነው፣ የሚገርም ህልም ነው ብሎ እንዲቀበሉ ነው የነገራቸው። እና ያን time የሰውየው ፈተና ነው የጀመረው። በዛ time በስነ ስርዓት የአባትና የልጅ ጠረን እያዩ ያደጉ ልጆች እንደ ዮሴፍ አልሆኑም። የእናትና የአባታቸውን እንጀራ እየበሉ ያደጉ ልጆች እንደ ዮሴፍ አልሆኑም። ዮሴፍ ጉድጓድ ውስጥ ኖሯል። ዮሴፍ በስደት ውስጥ ኖሯል። ዮሴፍ ያለ ዕድሜው ብዙ እስራት ገጥሞታል። ብዙ ስቃይ ገጥሞታል። ብዙ መከራ ገጥሞታል። ብዙ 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 በህይወቱ ላይ የመጡበት ፈተናዎች እጅግ በጣም አሰቃቂ ናቸው። ምን ይል ይመስላችኋል? በዛ ህይወት ውስጥ እየኖረ እልል የሚል ነው ይመስላችሁ? እልል እኮ አይደለም የሚለው፣ እልል አይደለም በዛ ውስጥ የሚለው፣ ያስጨንቃል። ጉድጓድ መጣል ቀላል አይደለም። መሸጥ ቀላል አይደለም። በእስር ቤት መጣል ቀላል አይደለም። በዝሙት መፈተን ቀላል አይደለም። እግዚአብሔር የሌለ ነው ይመስለው። እግዚአብሔር እሱ የተረገመ ነው ይመስለው። ከቤተሰቦች ሁሉ ተለይቶ አይመስልም። የተረገመ ሰዎቹ በሰላም ቤታቸው ተኝተው እሱ ይንከራተታል። አባት እንደሞተ ነው የሚያውቀው ዮሴፍን። እናት እንደሞተ ነው የሚያውቀው ዮሴፍን። ቤተሰብ እንደሞተ ነው የሚያውቀው ዮሴፍን። ምን አይነት መረገም ነው ይመስለው? ግን እኮ የመረገም እኮ አይደለም፣ ፕሮግራም ነው። ፕሮግራሙን በመጠበቁ ዮሴፍ አያችሁ፣ እስር ቤት ቢገባም ጉድጓድም ቢገባም በብዙ ነገር ቢፈተንም ያ ጎዳና ግን እሱን እያጠፋው አልነበረም። ጊዜው ግን ፈተናው ግን መከራው ግን ውርደት ነው የሚመስለው፣ ኪሳራ ነው የሚመስለው። Time ኡን ጠብቆ ግን ሲመጣ ሰዎቹ እንኳን ህይወት የቀጠለላቸው በዮሴፍ ምክንያት ነው። በራብ ሊያልቁ ነበር። ዮሴፍ መኖሩ በእጃቸው። ለምን ካላችሁ ፕሮግራም እግዚአብሔር እናንተ ጸሎታችሁ በጣም ካቆየባችሁና እግዚአብሔር ጸጥ ካላችሁ በደንብ አስተውሉ። እግዚአብሔር በእናንተ ህይወት ላይ ፕሮግራም አለው። ሌላ ቡቱቱ ነገር ውስጥ አትግቡ። ብዙዎቻችሁ ችግራችሁ ይሄ ነው። ሌላ ነገር ውስጥ ነው የምትገቡት። የመጣው ነገር እናንተን እየፈተናችሁ ነው። እናንተ ደግሞ መፈተኑን ትታችሁ ሌላ የማይመለከታችሁ ነገር ውስጥ ተፈተኑለት። ምንም ችግር የለውም። ተጣሉ ጉድጓድም ምንም ሁኑ ዝም ብላችሁ ሂዱ። ይንዳችሁ ወደሚነዳችሁ እግዚአብሔር አይደል ከእናንተ ጋር ያለው? ሂዱ። ጌታ እኮ ማዕበሉን ጸጥ አደርጋለሁ እኮ አይደለም ያለው። በማዕበል ውስጥ እኔ ከአንተ ጋር እሆናለሁ ነው ያለው። ማዕበል ጸጥ አደርጋለሁ የለም ባይዘ እሳቱንም አጠፋላለሁ አይልም። በእሳት ውስጥ ግን ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ ነው የሚለው። አይ እሳቱ አለ፣ normal ነው። እሱ ጋር አይጨንቀውም። የኔ መከራ ለእግዚአብሔር አይጨንቀውም። የኔ ችግር ለእግዚአብሔር አይጨንቀውም። የኔ ሐዘን ለእግዚአብሔር አይጨንቀውም። እሱ ግን በሐዘኔ ጊዜ ግን አጠገቤ ነው፣ እንደ ሰው አይደለም። በችግሬ ጊዜ ግን አጠገቤ ነው፣ እንደ ሰው አይደለም። ስለዚህ ከኔ የሚጠበቀው ከመንገዴ ውልፍ አለ ማለት ነው። እስቲ ፕሮግራም በሉ እስቲ። እዚህ ውስጥ ግን ፕሮግራም አለባችሁ፣ ግን አለባችሁ፣ አለብኝ በሉ እስቲ። ይህ ሴጣን እኮ ነው የሸፈናችሁ። ገፈፍኩላችሁ በኢየሱስ ስም። እናንተ የሆነ መንግስት መስሪያ ቤት ተቀጥቅራችሁ የምትቀሩ ሰዎች አይደላችሁ። አውቁ ከላያችሁ ላይ። እኔ ቱታ አድርጌ ነው maintenance ሆኜ እየሰራው እኔ ዓለም ይጠብቀኛል የምለው ምድር ይጠብቀኛል እላለሁ። ለምን ፕሮግራም ላይ ያለ አውቀዋለሁ። እድል አልሰጠውም ለሴጣን። የሆነ ሰፈር ይዘው ሊሄዱ ሲሉ no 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 ይሄ ለእኔ አይሆንም እላለሁ። ጌታ ምስክሬ ነው። እኔ ሚስቴን እላታለሁ። ከሚስቴ ጋር ነው ለመጀመሪያ ጊዜ ፎቶ የተነሳው። ፎቶ ቤት ገብቼ ከማንም ሴት ጋር ፎቶ አታገኙም በሱ ፍቃድ ነው። እንደዚህ የህብረት church ውስጥ ተነሳው እንጂ ከማንም ጋር ስቱዲዮ ገብቼ ፎቶ ተነስቼ አላውቅም። No እላለሁ። ፕሮግራም አለብኝ እላለሁ። ዓለም ይጠብቀኛል እላለሁ። ነገ በወንጌሌ ላይ በማገለግለው አገልግሎቴ ላይ አንድም ሰው ነቀፋ እንዲያገኝ አልፈልግም እላለሁ። አንድም ሰው ለምን ካላችሁ ፕሮግራም እንዳለብኝ ነው። ግን እኮ ሲኖር እኮ ምን ሆነው ፕሮግራም ያለበት ሰው አልመስልም። ያለፍኩበት መንገድ አይመስልም። የሆነ የሰፈር ሰው ነው የምመስለው። የሆነ ጊዜ እየጠበቀ የሚሄድ ግን ፕሮግራምን የሚያስብ ሰው እኮ አልመስልም። ግን ውስጤ ግን ያውቃል። በፕሮግራም እንደሆነ እንደምኖር አውቃለሁ። የማገኘውን የማደርገውን ነገር እያንዳንዱን እፈራ ነበረ። ፕሮግራም እንዳለበት ሰው ነበር የምንቀሳቀሰው። እያንዳንዱ ነገር ያስደነግጠኝ ነበረ። ሰው እንዳይመስላችሁ የምፈራው ፕሮግራሜን ነበር የምፈራው። Back አድርጌ እኮ ዓለም ገብቼ ጌታ ምስክር ዓለም እኮ ገብቼ ጭልጥ ብዬ ዓለም ገብቼ እኔ ጭልጥ ብዬ ከ church ወጥቼ ዓለም ገብቼ እያንዳንዷን እርምጃ ስራመድ እፈራ ነበር። እንዴት ሰው ዓለም ውስጥ ጭልም ያለ ብልጭ ድርግም የሚል ጨለማ ጭፈራ ቤት ውስጥ ሆኖ ስለ ፕሮግራም ያስባል? አስብ ነበር። እኔ ጋር ቀላል የለም ነበር በዛ ሰዓትም የነገረኝ ውስጤ አለ። ያን ነው የምጠብቀው።
እናንተ ራሳችሁን የሆነ ድርጅት እንደተቀጠረ ሰው አርግታችሁ፣ የሆነ ንግድ ውስጥ እንደሚሰራ በቃ ይሄ ነው የኔ ብላችሁ እዛ ውስጥ ጥብቅ እንዳትሉ። ፕሮግራም አለብኝ። እግዚአብሔር ወደዚህ ምድር ዝም ብሎ አላመጣኝም። ያም ፕሮግራም ግን ተጠንቅቄ እጠብቀዋለሁ። እየጸለይኩኝ እጠብቀዋለሁ። ማንም የፈለገውን ሊያደርግ ይችላል። እኔ ግን no፣ ፕሮግራም አለብኝ። እና ፕሮግራማችሁ ላይ የማትጠነቀቁ ከሆነ በቃ እናንተ ነገ የሚባለው ነገር ላይ አትሰሩ። ዘካርያስም ይላል እንደ ልማዱ ዕጣኑን ለማጠን ዕጣ በደረሰለት ጊዜ ወደ ቤተ መቅደሱ ገባ ነው የሚለው አይደል? አያችሁ፣ ሰውየው ልጅ እኮ የለውም እና ልጅ የለኝም የሚለውን ሁሉ እስኪረሳ ድረስ ነው የሆነው። ዕጣኑን ማጠን ግን አያቆምም። እኛ ግን ልክ አንድ ሁለት ሶስት አራት አምስት ተከታታይ እየጸለይን በጣም እንነቃቃለን እንነቃቃለን። የሆነ time ላይ የእግዚአብሔር ቀዝቀዝ ያለብን ሲመስለን ሁሉንም ከዳርነ ነው ሌላ ዓለም ውስጥ ገብተናል። እነ ዘካርያስ ግን ጸሎቴ አልተሰማም፣ አልተመለሰም፣ ልጅ አልወለድኩም ብሎ አላቆሙም። ዕጣን ማጠን ይቀጥላል። እግዚአብሔርን መፍራት ይቀጥላል። ማምለክ ይቀጥላል። መጸለይ ይቀጥላል። አንድ ቀን ግን እግዚአብሔር መልአኩን ይልካል። አንድ ቀን ድንገት መሰዊያውን ሊሰዋ ሲገባ፣ አንድ ቀን ድንገት ልትጸልዩ ስትንበረከኩ፣ አንድ ቀን ድንገት መኝታችሁ ላይ ልትተኙ ስትሉ፣ አንድ ቀን ድንገት በጉባኤ መካከል ስትገኙ ያ ዕጣ ይመጣል ወደ እናንተ። አረ በኢየሱስ ስም ይሁንባችሁ። እስቲ ፕሮግራም በሉ። እስቲ ፕሮግራም እንዳለው ሰው ኑሩ። Please፣ ደጋግሜ ነው የምነግራችሁ። ፕሮግራም እንዳለበት ሰው ነው። አጎታችሁ አክስታችሁ ሊያቀሏችሁ ሲሞክሩ አንድ እድል አትስጧቸው። ፕሮግራም አለብኝ በሏቸው። የማይሆን እናንተን የማይመጥን ስራ ውስጥ ሊገቡ ስትሉ no በሉ፣ no በሉ። ፕሮግራም አለብኝ፣ ፕሮግራም አለ። አላረገውም። እኔ በበኩሌ አላረገውም። አሁን እኮ አይደለም፣ አሁንማ አሁን እያገለገልኩ ስለሆነ ችግር የለውም። ድሮ ነው የምነግራችሁ። አላረገውም፣ አላረገውም። እኔ ወስደህ የሆነ ቦታ ስራ በጣም ተቸግሬ፣ ስራ በጣም ተቸግሬ የሆነ መጠጥ ቤት ውስጥ የሆነ ነገር ውስጥ ምናምን ስራ ብትለኝ አልሰራልህም፣ እሞታለሁ ተርቤ። ለምን? ፕሮግራሙ ያውቀዋለሁ። በፕሮግራም የምትንቀሳቀሱ ከሆነ ለዛ ፕሮግራማችሁ ራሳችሁን በጣም ነው የምታስተካክሉት። ስለዚህ ያ ቃል እግዚአብሔር እንደዚህ አይነት ሰዎችን ነው እግዚአብሔር መጥቶ ያን ጊዜ ያቀርበዋል። ታፈጥኑታላችሁ፣ መልሳችሁ ወደ እናንተ ይፈጥናል። ለምን? እናንተ በፕሮግራም ነው የምትንቀሳቀሱት። ጸሎት ጸጥ ብሏል ማለት ፕሮግራም አለ እናንተ ላይ፣ መጠበቅ ነው ያለባችሁ። የራሳችሁን ውሳኔ እንዳትወስኑ፣ በፍጹም እንዳትወስኑ፣ በፍጹም እንዳታደርጉት። ጌታ ሆይ በሉ እስቲ፣ የጸሎት ኃይል በሉ ጨምርልኝ በሉት። ጌታ ሆይ በሉት፣ የጸሎት ኃይል ጨምርልኝ በሉት። ስለዚህ የመጀመሪያው ጸሎታችሁ ከቆየ ምን አለ ማለት ነው? ፕሮግራም በሉ እስቲ። ሁለተኛው ልንገራችሁ ቶሎ ቶሎ። ሁለተኛው ጸሎታችሁ በጣም ከዘገየ spirit ዓለም ላይ ወይንም በእናንተ መንፈሳዊ ዓለም ላይ የሚላኩ መናፍስቶች አሉ። ጸሎትና መልስን የሚያዘገዩ ማለት ነው። እናንተ የምትፈልጉት ጉዳይ አለ። ለምሳሌ ጤና ከሆነ የእናንተ ጤና እንዳይመለስ መልስን የሚከለክሉ መናፍስቶች አሉ። ስለዚህ ያ መንፈስ ይሄ አየሩ ላይ መጥተው የሚገዳደሯችሁ መናፍስቶች ከዛ ነገር እናንተ ጥሳችሁ ለመውጣት መተኛት አይደለም ያለባችሁ ማለት ነው፣ መጸለይ ነው ያለባችሁ። በትንቢተ ዳንኤል መጽሐፍ ምዕራፍ 10 ላይ ሄዳችሁ መጽሐፍ ቅዱስ ስታነቡ ዳንኤልም 3 ሳምንት ጸለየ ይላል። ዳንኤልም ስንት ሳምንት? እስቲ ሶስት በሉ። 3 ሳምንት 21 ቀን ጸለየ ይላል። የዳንኤል ጸሎት እንደኔና እንደናንተ አይደለም። ዳንኤል በቀን ራሱ ሶስቴ ነው የሚጸልየው። ሶስቴ ቁርስ፣ ምሳ፣ እራት ነው የሚጸልየው ሰውየው። የሚያቆም ሰው አይደለም። ያ ዳንኤል እንኳን 3 ቀን በቀን ሶስቴ የሚጸልየው ዳንኤል እንኳን አንድ ቀን ጸልዮ መልስ የለም። 2 ቀን ጸልዮ መልስ የለም። 3 ቀን ጸልዮ፣ አንድ ሳምንት ጸልዮ፣ አሁንም 2 ሳምንት ጸልዮ ምንም አይነት እየጸለየ ይቀጥላል እንጂ ሰውየው መልስ እስኪመጣ ድረስ አቁሞ ወደ ቤቱ አይመለስም። ለምን ካላችሁ ሰውየው አንድም ቀን ለመድረክ ተጣልቶ አያውቅም። በጸሎት ምክንያት ግን ጉድጓድ ብትሉት ይገባል፣ አይጠላም። Church በጣም ብዙ ሰው ሁሌ ይላሉ። Church አሁን ብዙ ሰው አገልጋይ ከነበረ የሚገርም አገልጋይ ሆኖ ድንገት ከአንድ church በሮ ይወጣል። ለምን እንደሚበር ታውቃላችሁ? መድረክ ስላላገኘ ነው። እኔ ሁሌ እላለሁ እግዚአብሔር መድረክ አይከለክልም። አንተ ግን መጀመሪያ የቤትህን መድረክ አክብረው እላለሁ። ዳንኤል ለንግስና አንድ ቀን ተጣልቶ አያውቅም። ዳንኤል በጸሎቱ ከመጣበት ግን ይሞታል። ዳንኤል አንበሳ ጉድጓድ ነው የምትጣለው፣ ጸሎትን አቁም ብትለው መጣልን ይመርጣል። አየህ፣ ለጸሎት ምን ያህል ጸሎት ምን ያህል እንደገባው። እናንተ እቤታችሁ መጥቶ ማንም እንዳትጸልይ አላላችሁም። እሱን ሳታደርጉ ሌላ ነገር ግን ትፈልጋላችሁ። ሀብት ትፈልጋላችሁ፣ ባለጠግነት ትፈልጋላችሁ፣ መከናወን ትፈልጋላችሁ፣ ማገልገል ትፈልጋላችሁ፣ መቀባት ትፈልጋላችሁ። አልተከለከላችሁም። ያን አልከለከላችሁም። እግዚአብሔር የከለከላችሁት ራሳችሁ ናችሁ። ለምን ካላችሁ እቤት ውስጥ አትጸልዩ። እቤት ውስጥ እንደ ዳንኤል አንበሳ አለ ወይንም ደግሞ ሽጉጥ ተደቅኖብሃል እንዳትጸልይ ብትባሉማ ጭራሽ አንጸልይም። አሁንም አንጸልይም፣ ወደፊትም አንጸልይም። ይገላግለን። ማህተም እኮ ነው የተደረገበት ሰውየው እንዳይጸልይ እንዳይጸልይ ማህተም ተደርጓል። እንዳይጸልይ እንዳይጸልይ ማህተም እንደተደረገ ይላል። ዳንኤልም አየውና ይላል ወደ እልፍኙ ወደሚጸልይበት ስፍራ በትይዩ መስኮቱን ከፍቶ ተንበረከከ ነው የሚለው። ተንበረከከ። ሰው እኮ ሌላ ነገር ይከልከል፣ ስራ ተከልከሉ እሺ፣ መድረክም ተከልከሉ እሺ፣ አገልግሎትም ተከልከሉ እሺ፣ እንደው ገንዘብም ተከልከሉ እሺ፣ እንዴት ሰው ጸሎት ተከልክሎ አይ እኔማ ጸልያለሁ ይላል። ቢያንስ በቀን እኮ 3 ቀን እኮ በቀን ሶስቴ እኮ መጸለይ አይደለም የተከለከለው ሰውዬ፣ by the way አንዴ መጸለይ ይችላል፣ ችግር የለበትም። ወይንም ደግሞ አልፎ አልፎ መጸለይ ይችላል። ግን no አለ፣ እኔ በቀን ሶስቴ ነው መጸለይ፣ አልሰማም። እንዲህ የተከለከላችሁ ሰዎች አላችሁ። እስቲ እጅ አውጡ ውስጥ በቀን ሶስቴ እንዳትጸልዩ የተከለከላችሁ አላችሁ? አይ የላችሁ። ስላልተከለከላችሁ ትተኛላችሁ ዘና ብላችሁ። By the way ሰው ሲከለከል ነው ደስ የሚለው። ብንከለከል ይሻለን ነበር። ሰው ስንከለከል ነው የምንከለከለውን ነው የምንወደው እኛ። ዳንኤል ምን ያህል ጸሎት እንደገባው ታውቃላችሁ? ከአንበሳ ጉድጓድ እንኳን ሊያስመልጠው የሚችለው ጸሎት እንደሆነ ያውቃል። ከእግዚአብሔር ጋር ያለውን ህብረት አላቀቀ ማለት አንበሳም ይሁን ንጉስም ማንም አያድነውም፣ ይጠፋል ሰውየው። ከእግዚአብሔር ጋር ያለው ግንኙነት ጠበቀ ማለት ንጉስም ባያድነው አንበሳውም ተርቦ አፉን ከፍቶ ቢመጣ ከእግዚአብሔር ጋር ያለው ግንኙነት ሰላም ይሁን እንጂ ማንም ምንም ሊያደርገው አይችልም። መግዛት ትፈልጋለህ? ጸልይ። ባለጠጋ መሆን ትፈልጋለህ? ጸልይ። መባረክ ትፈልጋለህ? ጸልይ። ከእግዚአብሔር ጋር አብረህ አሳልፍ። ማን ይከለክላል? ማንም አንተን መከልከል አይችልም። አቅም የለውም። እግዚአብሔር አብሮት ያለን ሰው ማንም ሊገድበው አይችልም። ችግሩ እኛ መጸለይ ነው የማንችለው። አንጸልይ። ጌታ ሆይ በሉ እስቲ፣ የምጸልይበት አቅም ዛሬ ተቀብያለሁ። ሁሉም ቁልፍ ያለው እግዚአብሔር ላይ እንደሆነ ታውቃላችሁ። ሁሉም ቁልፍ እግዚአብሔር እጅ ላይ ነው ያለው። የትኛው የምትፈልጉት ጉዳይ እግዚአብሔር እጅ ላይ ነው ያለው። ሌላ ቦታ አትፈልጉት። ከእግዚአብሔር እጅ ለመቀበል ደግሞ ጸሎት ወሳኝ ነው። ዳንኤል ይጸልያል፣ ይጸልያል፣ ይጸልያል። ከዛን በኋላ ወደ ዳንኤል በ21ኛው ቀን መልስ ይዞ መልአክ መጣ አይደለም? መልአኩ መጣና እንደዚህ ያለው፣ እኔ እኮ እግዚአብሔር የላከኝ አንተ የጸለይክ ቀን ነው አላለው። አንተ ገና 21 ቀን እኮ አልሞላውም ሰውዬ፣ ገና ዛሬ እግዚአብሔር ሆይ ብሎ ሲንበረከክ እግዚአብሔር ልጄ ዳንኤል እየጸለየ ነው ጠይቆኛልና አንተ መልአኬና ድረስ ብሎ ለመልአኩ ላከ እና ልኮታል። ሰውየው ጋር በስንተኛው ቀን ይደርሳል? በ21ኛው ቀን። ምን ሆነ ነው የቆየው ሲለው ተገዳደሩኝ አለው። መልስ የያዘ መልአክ አየሩ ላይ ያሉ አለቃ መናፍስቶች ተገዳደሩት። አያችሁ፣ እናንተ አታውቁም። መውለድም መባረክም ባለጠግነትም መከናወንም መቀባትም እናንተ እንደምትፈልጉትም እግዚአብሔር እንደሚፈልገውም የማይፈልግ አለቃ መናፍስት አለ። የዚህ ዓለም ገዢ ስልጣናት፣ ኃይላት፣ ገዢዎች የሚባሉ መናፍስቶች አሉ። እናንተ በምትበረከኩበት ጊዜ እንዳትባረክ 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 የሚል የእርግማን ቃል የሚያወሩ፣ በምትጸልዩበት time ሁሌ መልስ እንዳይመጣ የሚገዳደሯችሁ መናፍስቶች አሉ። አየሩ ላይ የሚላኩ መናፍስቶች አሉ። ለዚህ ነው ልክ ለመጸለይ ስትንበረከኩ ጫና ይሰማችኋል። ልክ ለመንበርከክ ስታስቡ ያልተሰራ ወጥ ትዝ ይላችኋል። ልክ ለመንበርከክ ስታስቡ የረሳችሁትን ሰው ታስታውሳላችሁ። ልክ ለመንበርከክ ስታስቡ በር ተዘጋ አልተዘጋ ትላላችሁ። ልክ ለመጸለይ ስታስቡ እስቶፉ ችግር፣ እያንዳንዱ ነገር እናንተ ውስጥ ይመጣል። ልክ እናንተ መጸለይ ስታስቡ በዛን time አላወቃችሁም እንጂ መልስ ሊሆን ነው። መልስ ሊሆን ስለሆነ እናንተ ያንን መልስ ከመቀበላችሁ ይልቅ ይቀልባችኋል። እግዚአብሔር በዚህ ሰከንድ ይመልሳል እንዴ ብላችሁ ስለሚቀልባችሁ ሌላ ጉዳይ ውስጥ ትገባላችሁ። ያቺን time ሰይጣን ምን አደረጋችሁ ማለት ነው? ከለከላችሁ። እና በአንድ ቀን ሊመለስ የነበረው 3 ዓመት ጥያቄ ሆኖ ቁጭ ይላል። በአንድ ቀን ሊመለስ የነበረው 10 ዓመት ሆኖ ቁጭ ይላል። እግዚአብሔር እኮ ብሎኝ ነበረ ትላላችሁ፣ ያላችሁ ቀን ሰጥቷችኋል እሱ። ለዚህ ነው እግዚአብሔር ለመናችሁታል አልመለሰላችሁም ማለት አልሰማችሁም ማለት አይደለም። ከሰማችሁ ደግሞ መልሷል ማለት ነው። የሰማችሁ ቀን እናንተ ጋር መልስ መጥቷል። ገና ወደ ጌታ ሞታችሁ ሄዳችሁ ማለት ነው። ጌታ ጋር ስትሄዱ ጌታ ሆይ ለምን አላረክልኝም ስትሉት ኧረ እኔ እኮ ከሰጠው ቆየ ብሏችሁ ከምትሼም ከሚይዛችሁ አሁኑ ብትጸልዩ ይሻላችኋል። ነገሩ እንዴት እንደሆነ ልንገራችሁ። መልስ ከላይ አለ አይደለም? ከላይ መልስ መጣ። ከመልሱ መካከል መናፍስቶች አሉ። እነዚህ መናፍስቶች እግዚአብሔር በመጨረሻው ዘመን ጌታ ሲመጣ ወደ ጥልቅ የሚጣሉ ናቸው። አሁን ግን ዓለምን እያስጨነቁ ነው ያሉት። አየሩ ላይ ያሉ መናፍስቶች አሉ፣ አለቆች አሉ፣ ገዢዎች፣ ስልጣናቶች አሉ። እና እነዚህ አየሩ ላይ ያሉ ምድሪቷን እንደሚያስጨንቋትም የብዙ ሰዎችን ጸሎት የሚከለክሉ ናቸው፣ መልስ የሚከለክሉ ናቸው። በእያንዳንዱ ስፍራ አየሩ ላይ ይላካሉ። በምትጸልዩበት ስፍራ ሁሉ መልሳችሁ ወደ እናንተ እንዳይመጣ ሁል ጊዜ ወደ እናንተ life ይላካሉ። ከላይ መልስ አለ፣ መሀል ላይ ሰይጣን አለ፣ ከስር እናንተ አላችሁ። እየጸለያችሁ ነው። እናንተ ጌታ ሆይ መልስልኝ ብላችሁ በጸለያችሁ ቁጥር ለመልሳችሁ እግዚአብሔር ኃይል ይልካል። ዳንኤልም ይላል መልአኩ ሲመጣ እንደዚህ ያለው፣ መጣው እኮ የላከኝ እግዚአብሔር ገና የመጀመሪያው ቀን ነው አለው። ነገር ግን አለቃ መናፍስቶች አየር ላይ ተገዳደሩኛልና የሚረዳኝ መልአክ መጣ አይልም። አያችሁ፣ እናንተ በጸለያችሁ ቁጥር መልሳችሁን እግዚአብሔር እርዳታ ይጨምርለታል። ጸሎት ግን ካቆማችሁ ግን እርዳታ የሚባል ነገር ስለማይኖር ፈጽሞ መልስ ወደ እናንተ አይመጣም። Pray ማድረግ ካቆማችሁ፣ መጸለይ ካቆማችሁ የመጣው መልስ አቅም ያጣል። አካል መልበስ ያቅቷል። እሱም መጨበጥ ያቅታችኋል። ተናግሯችኋል፣ ግን አትጨብጡትም። አውርቷችኋል፣ ግን አትጨብጡትም። ለምን እንዳትጨብጡት መሀል ላይ የገባ ነገር አለ። እናንተ በጸለያችሁ ቁጥር ያ መልስ አቅም ያገኛል፣ እርዳታ ያገኛል። ሰብሬ መጣሁ በ21ኛው ቀን አለው። እንዴት መጣ ስትለው የሚረዳኝ መልአክ ተጨመረልኝ አለው። የተጨመረለት መልአኩ አላወቀም እንጂ ዳንኤል ስለጸለየ ነው። የታል ይለዋል እግዚአብሔር ዳንኤል፣ የታል ያልከኝ የታል? አያቆምም፣ አያቆምም። አንድ ቀን አለፈ፣ ሁለት ቀን አለፈ፣ አያቆምም። አንድ ወር አለፈ፣ nothing አይመለከተውም። ሁለተኛ ዓመት፣ ሶስተኛ ዓመት nothing አይመለከተውም። ግን አንድ ነገር ይጠይቃል። አምላኬ መልስ የታል? በጠየቀው ቁጥር አምላኩ ከላይ ስለሚሰማው እርዳታ ጨመረ። አየር ላይ ያሉ መናፍስቶች እንዳይገዳደሩት መልአክ ጨመረለት። ሲጨምርለት እሱ እዛ ይወጋል፣ ይሄኛው መልእክቱን ይዞ መጣ። By the way fight ነው፣ ጦርነት አለ። አሁን እናንተ ቁጭ ብላችሁ እየተማራችሁ ነው አይደል? እኔ ይሄን ቃል እያስተማርኩ fight አለ። አሁን ዓለም እናንተ አይናችሁ ተከፍቶ ብታዩት ስንት fight አለ መንፈሳዊ ዓለም ላይ። እናንተ በሰላም ቁጭ ብላችኋል። አጋንንቱ ዓለም ግን መልአክ ከመልአክ ስንቱ fight ያደርጋል መሰላችሁ? ለምን እዚህ ውስጥ እንዳለ የተቀመጣችሁ ሰዎች እያንዳንዳችሁ መልስ እንደሚያስፈልጋችሁ አጋንንት ያውቃል። በጌታ ፊት ስትመጡ የምትፈልጓቸው መልሶች አሉ። እነዛን መልሶች እንዳታገኙ መናፍስት ዓለም ላይ ጦርነት አለ። ታማችሁ ከመጣችሁ ወይ የሆነ ነገር ይዛችሁ ከመጣችሁ ያን ነገር እንዳይመለስ እናንተ ህይወት ላይ እናንተን በቻለው መጠን ሁሉ attack ያደርጋችኋል። ግን አንዳንድ ጎበዝ ሰዎች አሉ፣ መጸለያቸውን አያቆሙም። ቆይ አንዴ ዝም በሉ ልስበክ ተብሎ ነው ጸጥ የሚሉት፣ አያቆሙም። Pray, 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 pray ነው የሚያደርጉት። ሊፈዙ አይችሉም በፍጹም። ስለዚህ እነሱ በሚጸልዩበት ግለት ሁሉ እግዚአብሔር መልስ ወደ እነሱ ያመጣል። ለዚህ ነው እናንተ 1 ዓመት 2 ዓመት ጥያቄ ሆኖባችሁ መጥተው እኔ ጋር ምን ሆናችሁ ነው ስላቸው 3 ዓመት እንደዚህ ሆኛለሁ፣ እግዚአብሔር ሰው ያው እንደዚህ ነኝ እንደዚህ ይለኛል። ከዛ በኢየሱስ ስም ከዚህ በኋላ ፈውስ ሆናል ብዬ ምንም አላልኩም። በደቂቃ ውስጥ ማለት ያኛው ሽፍን ጭምድድ ያለው ሰውዬ ቀና ብሎ ተፈውሶ ምናምን ወይ የሆነ ነገር ሆኖለት ኧረ አንተ እንዳልከኝ እኮ እንዲህ ሆነልኝ ይላል። ምንም እኮ አይደለም ልዩነቱ ምን ሆነ መሰለህ? መንፈሳዊ አቅም ነው የሚለያየው። እናንተ pray ባደረጋችሁ ቁጥር የምትከፍቱት ሰማይ አለ እና ያ የተከፈተው ሰማይ ለእናንተ ብቻ አይደለም፣ አጠገባችሁ ለሚመጡ ሰዎች ሁሉ ይሆናል። ልክ እዚህ ስፍራ ላይ ስትሰበሰቡ የተከፈተ ሰማይ አለ እና እኔ pray ባረኩ ቁጥር፣ ከጌታ ጋር ህብረት ባረኩ ቁጥር እየተንቦረቀቀ የመጣ ሰማይ አለ፣ እየተከፈተ የመጣ ሰማይ አለ። ከዛ ሰው ሁሉ ሲመጣ በዛ በኩል በረከትን፣ በዛ በኩል ቅባትን፣ በዛ በኩል ኃይልን፣ በዛ በኩል መከናወንን ያገኛል። ስለዚህ ብዙ ሳልታገል ሆኖልሃል ስለ ይሆንለታል። ለምን ስትሉ የመጣው open heaven ጋር ነው። By the way ሰማይ የተከፈተው በልጁ በክርስቶስ ደም እንደሆነ ታውቃላችሁ። ኢየሱስ ሞተ፣ ሰማይ ተከፈተ፣ መጋረጃ ተቀደደ። እኛ ያቃተን የተቀደደው ሰማይ ውስጥ መግባት ነው። ተከፍቷል እኮ ሰማዩ already። እዛ ውስጥ ግን አቃተን መግባት። እግዚአብሔር ዛሬ ያስገባቸዋል። እግዚአብሔር ዛሬ ያስገባቸዋል። እግዚአብሔር ዛሬ ያስገባቸዋል። እስቲ መንፈስ አቅሜ ጨምራለሁ በሉ እስቲ። እቺን ብያችሁ ሶስተኛውን ልበላችሁ። ይኸውላችሁ መንፈስ ዓለም ላይ እናንተ በኩራት እንደምትናገሩት አይደለም። አንድ ሰው ይላል እሱም ክርስቲያን እኔም ክርስቲያን እንደምትሉት አይደለም። ትለያያላችሁ። በምን ነው የምትለያዩ ስትሉ ከእግዚአብሔር ጋር ባላችሁ ህብረት ነው የምትለያዩት። የእናንተ ከእግዚአብሔር ጋር ያላችሁ ህብረት መጠንና የአንድ ሰው ከእግዚአብሔር ጋር ያለው ህብረት መጠን በጣም ይለያያል። እናንተ ስትበሉና የሆነ ነገር ሲመጣላችሁ ጌታ የሚባለውን ትረሱታላችሁ። ያኛው ሰውዬ ጋር ግን እንደዚህ የለም፣ ቀልድ የለም፣ አይደራደርም። ስለዚህ ጥንካሬው ይለያያል እናንተና እሱ ጋር። ለምን ካላችሁ ለምሳሌ እኔ እዚህ ጋር እንደዚህ አይነት physical አለ፣ በዚህ ጋር ደግሞ ትንሽዬ ልጅ አለ። እሱ የሚያነሳውና እኔ የማነሳው አንድ አይደለም። Physical ኣችን ይለያያል አይደል? Physical ኣችን ይለያያል። መንፈስ ዓለምም የውስጥ ሰውነታችሁ ልክ እንደዛው ነው። ለዚህ ነው ሽማግሌዎቹ ገና ጌታን ሲቀበሉ ህፃናት ናቸው እንጂ ሽበት ስላለው ገና ጌታ እንደተቀበለ አንተ መንፈሳዊ ዓለም ላይ ስራ ብትለው በአንድ ሌሊት ዱቄት ነው የሚያደርገው ሴጣን። በአንድ ሌሊት ምን እንደሚፈጠር ራሱ አታውቁም ህይወቱ ላይ። ለምን ስትሉ በቁመት በ physical ዓለም ላይ ልክ እኔ በትከሻና በቁመት ከአንዱ ህፃን እንደምለይ መንፈስ ዓለምም ልክ እንደዛው ነው የምንለያየው። ስለዚህ መንፈስ ዓለም ጠንካራ ሆኖ ሰማይ የተቀደደላቸው ሰዎች፣ መንፈስ ዓለም ላይ ውጊያ የለመዱ ሰዎች፣ መንፈስ ዓለም ላይ ጦርነት የለመዱ ሰዎች፣ መጸለይ የማያቆሙ ሰዎች እነሱ ብቻ ሳይሆኑ ለሰዎች መፍትሄ ይሆናሉ። ለራሳቸው ብቻ አይደለም፣ ለሰዎች መፍትሄ መሆን ይጀምራሉ። ስለዚህ እግዚአብሔር አልመለሰላችሁም ማለት እግዚአብሔር አልሰማችሁም ማለት አይደለም። ወይ እናንተ ህይወት ላይ ፕሮግራም አለ፣ ወይ ደግሞ እናንተ ህይወት ላይ መልስ እንዳይመጣ እየተገዳደራችሁ ያለ spirit አለ። ስለዚህ ያ spirit ከተማይቱን፣ አገሪቱን፣ ዘራችሁን ለቆ እንዲሄድ pray ማድረግ አለባችሁ። መጸለይ። አልተመለሰም፣ ደግመ መጸለይ። አልተመለሰም፣ ደግመ መጸለይ። ጩህ ነው ያለው። እስቲ ጮኻለሁ በሉ፣ እስቲ በሉ እንጂ በደንብ እስቲ ው ብላችሁ መጮህ አለባችሁ። ባዶ ቤት በር ዘግታችሁ መጮህ ነው ያለባችሁ። ይሄ ሰው እያበደ እንዴ እስኪሉ፣ አዎ ያለውን ይበል እስኪመለስ ድረስ፣ ነገሩ እጄ እስኪገባ ድረስ፣ ያልከኝ እስኪፈጸም ድረስ ብለኸኛል፣ እጮኻለሁ። እስካልመለስክልኝ ድረስ መረበሽን አላቆምም። ኧረ እየረበሽክ ነው፣ አላቆምም። አታልቅስ፣ አላቆምም። ማልቀሴ መልስ፣ አላቆምም። ዝም በል አልልም። ልጅ ነኝ፣ መብቴ ነው። ጠይቃለሁ። እኔ እንዲህ ነው ብዬ የምጸልየው፣ መብቴ ነው። ይኸውላችሁ እናንተ ልክ ስትንበረከኩ ሴጣንም ለእናንተ ፕሮግራም ይዞ ይመጣል። እናንተ እኮ ልክ ልትጸልዩ እኮ ነው። ትላንት ብያቸዋለሁ። ዛሬ ጠዋት ስትነሱ ጾም ጸሎት፣ ጾም ጸሎት ይላችኋል ውስጣችሁ። ድንገት እንዲህ ብሏችሁ አይሰማችሁም? ድንገት አንዳንድ ቀን ጠዋት ስትነሱ በቃ ዛሬ በጾም ልዋል፣ በጾም ልዋል ትላላችሁ አይደል? ከዛስ ድርግም አርግታችሁ በልታችሁ ለምን አሁን ቅዳሜ ካሰኛችሁ ጾም ጸሎት፣ ጾም ጸሎት ከሰኞ ጀምሬ እንደውም እስከ ዓርብ ለ5 ቀን ጾም ጸሎት ገባለሁ ትላላችሁ። ያ ውስጣችሁ የመጣው እኮ ቅዳሜ ጠዋት ነው። ቶ ቅዳሜ ልለፈውና እሑድን አልፌ ሰኞ ሲመጣ እንደውም ሰኞ ይመቸኛል። አይምሯችሁ ላይ ሌላ ስብከት ያመጣል ሴጣን። እንደውም ይመቻችኋል። ሰኞ ማክሰኞ እንደውም ለተርታ ለቁጥር ራሱ በጣም ምቹ ነው ይላችሁና አይምሯችሁ ላይ የሆነ ስዕል ያመጣል። ከዛ የተሻለ ነው የሚመስለው። ለምን አሁን ልትጸልዩ የፈለጋችሁት ለአንድ ቀን ነው። እዚህ ጋር ግን ለ7 ቀን እንዴ፣ አዎ ይሄማ ብዙ ነው ብላችሁ ያንን ነው የምታስቡት። እዛች time ላይ ሰይጣን በዛችው ቅጽበት እናንተን ቀን እንዳስቀየራችሁ እዚህ ጋር ብትጸልዩ ኖሮ ሰይጣን አቅም አልነበረውም፣ አልተዘጋጀም፣ ኃይል አልነበረውም። እናንተን ነገ ይቀጥራችሁና እሱ ሄዶ ጭፍሮቹ ሰብስቦ ይመጣል። ሰኞ አትጸልዩ። ልትጸልዩ ስትንበረከኩ ድካም ይሰማችኋል፣ ጫና ያደርግባችኋል። በዛች time ግን 7 ቀን መጸለይ አያስፈልጋችሁም ነበር። በ micro second ውስጥ መልስ ውስጥ ትገቡ ነበር። ለምን ካላችሁ ሰይጣን አልተዘጋጀም፣ አቅም አልነበረው፣ ስለ እኔ አያውቅም። አሁን ነገ ልጸልይ አልጸልይ አያውቅም። ጠዋት ብድግ ብዬ ዛሬ ጾም ጸሎት ነው ካልኩኝ በቃ ሰይጣን ይደነግጣል። አልተዘጋጀም። ግን ከ3 ቀን በኋላ ነው ጾም ጸሎት የምገባው ካልኩት 10 ሆኖ ይመጣል። ብቻውን የነበረው አልጸልይም። ከዛ ላያችሁም ስትጸልዩ ወዲያው ድካም ድካም ይሰማችኋል። 6 ሰዓት አትደርስላችሁም ጭራሽ። ጾም ጸሎት ከሆነ በቃ 6 ሰዓት አስሬ ታያላችሁ፣ አስሬ ታያላችሁ፣ አስሬ ቁርስ ከሆነ ያልበላችሁት እንኳን ምሳ ደግማችሁ ላትበሉ ቀርቶ 6 ሰዓት ትናፍቃችኋለች። በቃ አቅማችሁ የነበረው ቅዳሜ ነበረ። ሰኞ እንድገቡ አደረጋችሁ። ሰይጣን ኃይል ሰብስቦባችሁ ነው የመጣው።
ስለዚህ መጸለይ እንዳትችሉ ያደርጋችኋል። መልስ ይዘገያል። በዛው አሁንም መልስ ይዘገያል። አሁንም መልስ ይዘገያል። ያው መች ነው የምትጾመው ብትሉ እኔ እንጃ ነው የምላችሁ። በቃ አላውቀውም። ድንገት ተነስቼ ነው መደዳውን ወይ የምገባው። እቅድ የሚባል ነገር አላቀድም ለመጸለይ፣ ምንም አይነት እቅድ አላቀድም። በቃ ማታ ካሰኘኝ ማታ ነው፣ ጠዋት ካሰኘኝ ጠዋት ነው፣ ከሰዓት ካሰኘኝ ከሰዓት ነው፣ ተራራ ካሰኘኝ ተራራ፣ ድንገት ብድግ ብዬ ተራራ እንሂድ፣ በቃ አለቀ። Nothing፣ ምንም ምንም ፕሮግራም አላወጣለትም። ከቀረው ደግሞ በቃ አልጸልይም፣ ደክሞኛል ነው የምላችሁ። ከደከመኝ ደከመኝ፣ በቃ ደክሞኛል፣ ተኛለሁ። ምንም አላስመስልም። ለምን ካላችሁ ሴጣን ሁሌ በእናንተ ፕሮግራም ውስጥ እርግጠኛ ሆኖ መምጣት የለበትም። አንዳንድ ሰዎች አይታችኋል፣ ስልክ ሳትደውሉላቸው ያሉበትን ቦታ ታውቃላችሁ። እና እዛ ነው ያለው ትላላችሁ። ወይ pool ቤት ከሆነ የሚውል ከሆነ pool ቤት አታጣውም የሚባል ሰው አይታችሁ አታውቁም? ወይንም ደግሞ በዛ ጋር ጥፍ ስትል እዛኛው ድንጋይ ላይ ተቀምጦ ምናምን የሆነ ቦታ አለ ሰው የማይጠፋበት እና እዛ ቦታ እንደዚህ ሴጣን እናንተ ማግኘት የለበትም። እዚህ ጋር ሲላችሁ ነገ ደግሞ እዚህ ጋር፣ ሰኞ እዚህ ጋር ነው ሲላችሁ ማክሰኞ ደግሞ ልክ እንዲህ ስትሆኑበት እናንተ ህይወት ላይ ያዘጋጀው ፕሮግራም ሁሌ fail ይሆናል። ሁሌ ይበላሽበታል። ሁሌ ፕሮግራም ያደርጋል፣ አያገኛችሁ። ሁሌ ያቅዳል፣ አያገኛችሁ። ለምን ካላችሁ እናንተ spiritual ዓለማችሁ እየጠነከረበት ነው የሚሄደው። ከዛ አቅም ታወጡበታላችሁ። በፍጹም እናንተ ሊይዛችሁ አይችልም። በፍጹም በፍጹም። ሰኞ፣ ሮብ፣ አርብ ነው የምጸልየው ብላችሁ ስታቅዱ ሰኞ፣ ሮብ፣ አርብ የሚላኩ መናፍስቶችን አትችሏቸው፣ ከአቅማችሁ በላይ ናቸው። ስለዚህ ልክ ልትንበረከኩ ስትሉ በቃ ብዙ ነገር ይመጣል እናንተ ህይወት ላይ፣ ጫና በጫና ትሆናላችሁ። ጫና በጫና። ልክ አንድ ቀን ጾማችሁ ጸልያችሁ በነጋታው መስሪያ ቤት ስትገቡ አለቃችሁ ብድግ ብሎ በቃ ቀንድ ያወጣባችኋል፣ ግራ ያጋባችኋል። ጭራሽ ጭራሽ ይብሳል እንዴ ስጸልይ ትላላችሁ። ኢየሱስ ጌታ ነው። ጌታ ሆይ በሉ እስቲ፣ ዛሬ በሉ ሰብሬ ወጣው በሉ እስቲ፣ ሰብሬ ወጣው በሉ እስቲ፣ ሰብሬ ወጣው በሉ እስቲ፣ ሰብሬ ወጣው በሉ እስቲ። ይጠቅማችኋል። የምነግራችሁ ነገር በጣም ነው የሚጠቅማችሁ። ጌታ ስላስተማረኝ ነው ይሄን የምነግራችሁ። ይጠቅማችኋል፣ ይጠቅማችኋል። አገልግሎት ሀብዬ ከመጀመሪያ አይደለም፣ ገና ጸሎት ሀብዬ ከመጀመሪያ ጀምሮ ነው ሰይጣን ሁሌ እየመጣ ያስጠነቅቀኝ የነበረው። የሚያስጠነቅቀኝ አንድ ነገር ነው፣ ካላቆምክ ገላለሁ ነበር የሚለኝ። ሁሌ እየመጣ አንድ ቀን እጸልያለሁ፣ በንጋታውም እጸልያለሁ፣ ጠዋትም እጸልያለሁ፣ ማታም እጸልያለሁ። ይመጣና ካላቆምክ ገላለሁ አቁም ይለኛል። እና እፈራለሁ። የወደፊት የምነግራችሁ ገና መጀመሪያ ሰሞን ስለሆነ ያኔ እፈራለሁ። ለምን በአካል እኮ ነው መጥቶ የሚለኝ፣ ዝም ብሎ እንዲህ አየር ላይ ምናምን እንዳይመስላችሁ። በአካል ቀጥ ብሎ ቤቴ ይመጣል። ቀጥ ብሎ እንደ ሰው ቀጥ ብሎ ማለት ነው። ከሆራ ነው የመጣሁት ይላል። ከፈለገ ከአዳማ ነው የመጣሁት ይላል። ከፈለገ ከሆነ ከተማ ነው የመጣሁት ይላል። ብቻ መጥቻለሁ ይላል ሁሌ። እኔም ሲመጣ ጸጥ፣ አላቆምምም አልለውም፣ አቁሜያለሁምም አልለውም፣ ዝም ነው ምለው። እሱ ሲሄድ ግን እኔ መጸለይ እጀምራለሁ። መዝሙረ ዳዊት መጽሐፍ ምዕራፍ 91 አወጣና በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እላለሁ። ዝም ብዬ ብድግ ብዬ walk አደርጋለሁ በዛ ቃል። አንድም ቀን እድል አልሰጠሁትም። አንድም ቀን ደንግጬ የእግዚአብሔር ሰው ጸልይልኝም ብዬ አላውቅም። ዝም ብዬ ውጊያዬን ቀጠልኩ። ገባኝ፣ ጦርነት fight እንደሆነ ገባኝ። ይሄ ዓለም fight እንዳለው ገባኝ። መንፈሳዊ ዓለም fight እንዳለው ገባኝ። ጨመርኩ፣ ጨመርኩ፣ ጨመርኩ። ዝም ብዬ ነው መጸለይን የጨመርኩበት። አያችሁ፣ እንደዛ ነው እያለፋችሁ የምትሄዱት። ከዛን የሆነ ስፍራ ላይ ስትደርሱ open heaven ጋር ትመጣላችሁ። ከዛ እናንተን ለመጸለይ የሚገዳደራችሁ ነገር የለም። ዝም ብላችሁ ቆማችሁ 2 ደቂቃ ልሳን ስትናገሩ በቃ አይናችሁ ክፍት ነው። ያ level ለመምጣት ግን፣ ያንን ጊዜ ለመሄድ ግን እዚች ጋር የሚታገላችሁ ነገር እድል መስጠት የለባችሁም። አያችሁ፣ 21 ቀን ሙሉ ተገዳደረኝ አለው። ለምን አለቃ መናፍስቶች ነበሩ አየሩ ላይ መልአክን የሚያክል የሚገዳደሩ አስቡት። የእግዚአብሔርን መልአክ እኮ ነው መልስ የሚገዳደሩ መናፍስቶች አሉ። ውስጤ ስለመጣ ይልበላችሁ። ለምሳሌ አንዳንድ ሰዎች እናንተ ዘር ላይ ስኳር ካለ፣ ደም ግፊት ካለ፣ ትዳር የማይሳካ ከሆነ፣ ልጅ የማይወለድ ከሆነ፣ ወይም የሆነ የሆነ ነገር የሚፈጠር ከሆነ እናንተ ዘር ላይ ሰባት ስምንት ትውልድ አልፎ ከመጣ እናንተ ያ ጉዳይ እናንተ ህይወት ላይ እንዳይሆን ኪዳን ያለው መንፈስ አለ ማለት ነው። ኪዳን ያለው spirit አለ እና ያ ኪዳን ያለው spirit እናንተ ህይወት ላይ እንዳለ ስታውቁ እናንተ ማድረግ ያለባችሁ እኛ ቤት እኮ ልጅ የለም፣ እኛ ቤት እኮ ስኳር አለ፣ እኛ ቤት ደም ግፊት አለ አይደለም ማለት ያለባችሁ። እኔ እሰብረውና ከእኔ ቀጥሎ የሚወለዱ ልጆች ሁሉ ይወልዳሉ፣ ጤነኛ ይሆናሉ፣ ይባረካሉ፣ አይበተኑም፣ ይሰበሰባሉ። እንደዚህ አይነት ቅባት ላያችሁ ላይ ይሰብሰብ በኢየሱስ ስም። ይሁንባችሁ በኢየሱስ ስም።
እና አታውቁም እኮ እናንተ። አሁን እናንተ ዛሬ ላይ የሆናችሁትን ነው የምታውቁት። ግን የእናንተ ቅምቅም አያት ጋር check ብታደርጉ ይሄኔ ግብር ገብሯል። ይሄኔ የኔ ትውልድ ሁሉ ያንተ ይሁን ብሎ እኮ ሰጥቷል። እናንተ አታውቁም፣ የላችሁም እናንተ እዛ። ትውልዴ ሁሉ ለጠንቋዩ በቃ ትውልዴ ሁሉ ለአበቺሳው ለዛ ግማሼ ይሰጣል። እና ትውልዴ ሁሉ ያንተ የሆነ ነገር ሁሉ የኛ የሆነ ነገር ሁሉ ያንተ ነው፣ ትዳራችን፣ ገንዘባችን፣ ምናችን ብሎ ሰጥቷል። እናንተ ተወልዳችኋል። የተወለዳችሁት ከሶስት ከአራት ትውልድ በኋላ ነው። እና እናንተ ትጸልያላችሁ፣ በረከት የሚባል የለም። ሳንቲም የሚባል እጃችሁ ላይ አይበረክትም። ብትሉት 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 አይበረክትም። እኔ ልንገራችሁ፣ ያ እስኪለቀቅ ድረስ መጸለይ አታቆሙ። Spirit ዓለም ላይ የተቆለፈ ነገር አለ ማለት ነው። እናንተ ባትስማሙም የኔ አባት ተስማምቶ ኪዳን ከገባ ያ spirit ትውልዱ የኔ ነው ነው የሚለው። አይሰማም፣ አይሰማም። ለዚህ እኮ ነው የኔ ነች ይላል። የት እኮ የት እንዳገኛት አይታወቅም። ግግም ብሎ የኔ ነች ነው የሚለው። ለምንድን ነው የኔ ነች ያለው? ዝም ብሎ እኮ አይደለም። ሄዷል። ኪዳን የገባበት ቦታ ያ ኪዳን እስካላፈረሰ ድረስ spirit ኡ ቀን በቀን ይከታተለዋል። ቀን በቀን። አንዳንድ ሰዎች ራሳችሁ ጠንቋይ ቤት ሄዳችሁ ሰዎች ከዚህ ቀደም ጠንቋይ ቤት ሄዳችኋል። ይሄን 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 ያርግልኝ ብላችሁ ኪዳን ገብታችኋል። ኪዳን ከገባችሁ በኋላ መታችሁ በጌታ ትሆናላችሁ። እናንተ ረስታችሁታል። ያ ግን አይረሳውም፣ አይረሳውም። እናንተ የጌታ ሆኛለሁ ብላችሁ አስባችኋል። እሱ ተስፋ አይቆርጥም። የኔ ነች ይላል አሁን። ስለዚህ እስኪያመን ድረስ መጸለይ አለባችሁ። ትቻታለሁ እስኪል ድረስ፣ ራሱ አፍ አውጥቶ የኔ አይደለችም እስኪል ድረስ መጸለይን ማቆም የለብህም። ሁሌ ኪዳኑን እየመታ መጸለይ አለብህ። ያኔ ካንተ በኋላ ያለው ትውልድ መባረክ ይጀምራል። ሶስተኛ ልበላችሁና ልጸልይ እንዳላበዛባችሁ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ፕሮግራም በእናንተ ላይ ይኖራል። የሚገዳደሩ መናፍስቶች በሕይወታችሁ ላይ ሊመጡ ይችላሉ። ሁል ጊዜ እነዚህ ሁለት ነገሮች በሕይወታችሁ አስቡ። አልተመለሰም ብላችሁ ጸሎት እንዳታቆሙ፣ መጸለያችሁን ቀጥሉ። መጸለያችሁን ጨምሩ። መጸለያችሁን ጨምሩ። ሶስተኛው ጸሎታችሁ እንዳይመለስ ከሚያዘገዩባችሁ ነገሮች ሶስተኛው ዝግጅት ነው። ይህችን ብዬ ጨረስኩ፣ ጸልያለሁ። ዝግጅት። ዝግጅት ማለት ምን ማለት እንደሆነ ልንገራችሁ። ብዙ ሰዎች እግዚአብሔር በፋይናንስ የሚባረካችሁ፣ እስኪ በፋይናንስ መባረክ የምትፈልጉ ሰዎች፣ ድህነት የምትጠሉ ሰዎች፣ እንዴ ድህነት ይፈልጋል እንዴ ሰው? ድህነት የምትጠሉ ሰዎች ድህነትንማ አትቀበሉት። ከእናንተ ህይወት ላይ ድህነት የፈረሰ ይሁን። እንደ ድህነት አስጠሊታ ነገር አለ እንዴ? ለማኝ እኮ ነው የሚያደርጋችሁ። አንገት እኮ ነው የሚያስደፋው ድህነት። የሰዎች እኮ እንድታዩ የሚያደርገው። አትመኑ እሺ፣ ጽድቅ አይደለም ድህነት። ባለጠጋ ሁኑ በኢየሱስ ስም። እግዚአብሔር ይባርካችሁ በኢየሱስ ስም። አባታችሁ የተባረከ ነው፣ በረከት ያገኛቸው። የእናንተ የሆነ ፋይናንስ ሁሉ ከየከተማው ይለቀቅላቸው። በዚህ ከተማ ላይ አለቃ ነኝ ብሎ ገዝቶ የያዘው የፋይናንሱን ዓለም ይልቀቅላቸው። ከእጁ አስተፋውላቸው፣ ከእጁ አስተፋውላቸው። የንግዱ በር ተከፈተ፣ የስራው በር ተከፈተ። ተለቀቀ፣ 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 ተለቀቀ በኢየሱስ ስም። እንደ ድህነት የሚያስጠላኝ ነገር የለም። ድህነት የሚባለው ነገር ሁሉ ከዘሬ ላይ ተነቀለ በኢየሱስ ስም። እና ዝግጅት ለምን ጠይቋችሁ መሰለህ? አንዳንድ ሰዎች ለምሳሌ እግዚአብሔር ይሄን ያህል ሚሊዮን እንዲሰጠኝ እፈልጋለሁ እንላለን። ከዛን ግን ሚሊዮኑ ከመጣ እንጠፋበታለን። ጭራሽ ቸርቹም ይቀራል፣ እኛም እንቀራለን፣ ሁሉ ነገር ይቀራል። አይደለ? ብዙ ሰው እኮ ወደ ኋላ ይቀራል እኮ ገንዘብ ሲመጣ። በጣም ብዙ ሰው ስራ ሲያገኝ ቸርቾቹ ባዶ የሚሆኑት አብዛኞቹ busy ሆነው ነው። By the way በምን busy ሆነው መሰላችሁ? ጸለይንላቸው፣ ስራ አገኙ፣ ጠፉ። ደውለው እግዚአብሔር ሰው አስራት እልካለሁ ነው ይላል። ጥቅም የለውም። By the way አስራት ምን ይጠቅማል? እናንተ ራሳችሁ መስዋዕት ካላረጋችሁ። ዝግጅት ይፈልጋል። ጸሎታችሁ እንዲዘገይ የሚያደርገው አንዱ ነገር እናንተ ስላልተዘጋጃችሁ ነው። ምን ታደርጋላችሁ መሰላችሁ? እግዚአብሔር በፋይናንስ በጣም እንዲባረካችሁ ከፈለጋችሁ ለፋይናንሱ ዓለም የምትጸልዩበትን ዓለም ፕሮጀክት አዘጋጁ። ቢመጣ ይሄን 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 አደርጋለሁ ስትሉ ነው። እግዚአብሔር በዛ ያምናል። እናንተ እግዚአብሔርን የምትጠይቁት ጥያቄ ፕሮግራም አርግታችሁ ካልሆነ፣ እናንተ ህይወት ላይ ዝግጅት ከሌለ ያን ነገር አያመጣም። ዝም ብሎ አይሰጣችሁም እግዚአብሔር። ይሄን እፈልጋለሁ ስትሉት ለዛ ነገር ተዘጋጅታለች ወይ ይላል። ይወዳችኋል እግዚአብሔር፣ እንድትጠፉ አይፈልግም። ስለዚህ ጨክኖ እያለቀስ ጨክኖ ጸጥ ይላል። እየለመንከው ነው። በጣም ይወድሃል፣ ይራራልሃል። ስለዚህ እንዴት ይስጥህ? ቢሰጥህ ትጠፋለህ። አልተዘጋጀህበትም።
ስትዘጋጅ ነው ነገሩ የሚሆነው። ለዚህ ነው በጣም ብዙ ሰው ሎተሪ ደርሶታል። ግን ሎተሪ የደረሰው ሁሉ በሎተሪው አልፎለታል ማለት አይደለም። አብዛኛው ሎተሪ የደረሰው ሰው ሳይዘጋጅ ስለሚደርሰው ድሃ ይሆናል። ድሃ ነው፣ አልተዘጋጀም፣ ዝም ብሎ መጣ ጉባ። አንዳንድ ሰዎች ግን ፕሮግራም ያደርጋሉ፣ ያዘጋጃሉ። እግዚአብሔር ይሄን ያህል ቢሰጠኝ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ይላሉ እና ፕሮግራም ያደርጋሉ። ያን ፕሮግራም ለብዙ ጊዜ ያሰላስሉታል። ለብዙ ጊዜ ነው meditate የሚያደርጉት። የሚሰጣቸውን ሂሳብ እያንዳንዱ ፕሮግራም አድርገው ያስቀምጡታል። ይሄን ያህል ቢሰጠኝ ይሄን አደርጋለሁ ይላሉ። እሺ፣ ስትጸልዩ የዕለት እንጀራ ስጠኝ ብላችሁ ጸልዩ አይደለም? ማለት ይሄ ማለት በየቀኑ ምግብ የምትበሉትን ጠይቁኝ እኮ ማለት አይደለም። ለሰው ልጅ የሚያስፈልገው መጠን ነው እግዚአብሔር የሚሰጠው፣ እናንተ የተዘጋጃችሁትን መጠን ማለት ነው። ስለዚህ እግዚአብሔር የዕለት እንጀራዬን ስጠኝ ብላችሁ ስትጠይቁት አዎ የሚያስፈልጋችሁ መጠነኛው የዕለት እንጀራ ስለሆነ የዕለት እንጀራ ሰጣችኋለሁ አለ። ይሄ ማለት ለእናንተ የዝግጅት መጠን ማለት ነው። እስራኤልን ሕዝብ እዩ። እስራኤል ሕዝብ በእስራኤል ሕዝብ ቁጥርና ልክ መሰረት እግዚአብሔር መናን ያዘንብላቸዋል። እና መናን ሲያዘንብ እንደዚህ ይላቸዋል፣ የሚበቃችሁን ብቻ ምን በሉ ውሰዱ፣ ሌላው ቢተርፍም እንዳትነኩት ይላቸዋል። ቢተርፍም እንዳትነኩት፣ ብትነኩትም አትበሉትም ይላቸው ነበር። እና እነሱ ግን በጣም የሚገርማችሁ ምን ያደርጋሉ መሰላችሁ? በልተው ጠግበው ከጨረሱ በኋላ ግማሹን በመዳበሪያ ተሸክመው ይሄዳሉ። ተሸክመው ይሄዳሉ። እግዚአብሔር ይዛችሁ አትሂዱ፣ ከበላችሁ ይበቃችኋል። መጠናችሁን እግዚአብሔር መጠናችሁን ከሰጣችሁ ከመጠን የተረፈው ምንድን ነው የሚሰራላችሁ? እስቲ ምን ይጠቅማችኋል? ጥቅም የለውም። ነገም እኮ መና አለ እኮ ይዘንባል። ዛሬ ይዘው ሄደው መናውን አቅፎ መተኛቱ ምን ይጠቅማል? ነገ እኮ መና አለ። ነገ መና ካለ ዛሬ ማቀፍ አያስፈልግም። ግን ምን መሰላችሁ፣ እዚህ ጋር በጣም ከጌታ የተማርኩት ልክ ነው የሚሰጣችሁ እግዚአብሔር። እናንተ በተዘጋጃችሁት፣ የእናንተ mind በሚችለው፣ የእናንተ ልብ በሚችለው፣ የእናንተ አስተሳሰብ በሚችለው ልክ ነው እግዚአብሔር። ከልካችሁ በላይ አይሰጣችሁም እግዚአብሔር። ስለዚህ እናንተ እግዚአብሔርን በምትጠይቁት ልካችሁን ማስፋት አለባችሁ ማለት ነው። ሚሊየን ነገር ካሰባችሁ በሚሊየን የሚያክል ፕሮጀክት ሊኖራችሁ ይገባል። በዛ ውስጥ እግዚአብሔር ይስማማል። ድብና አድርጎ ነው የሚያደርገው እግዚአብሔር። ተስማምቶ በቅጽበት ነው የሚሆነው። ቤት እንደሆነ አታውቁትም። ስትወጡ መጥቶ ፊት ለፊት ግጥም ይላል እናንተ ጋር። ለምን ካላችሁ ተዘጋጅታችሁ ነው የጠየቃችሁት ያላችሁት። እኛ በደመ ነፍስ እኮ ነው የምንጠይቀው፣ በደመ ነፍስ። አሁን እግዚአብሔር በዚህ መስኮት እንደው 10 ሚሊዮን ቢያፈስ፣ ኧረ ይፈስ እንደ ይፍሰስል ይፍሰስል። በደመ ነፍስ አትጠይቁት እግዚአብሔር። ደሞዛችሁ እንዲጨመር ስትፈልጉ እንደዚህ በሉት፣ ደሞዜ እንዲጨመር ፈልጋለሁ፣ ቀጣይም ደሞዜ ሲጨመር ይሄን አደርጋለሁ በሉት እግዚአብሔርን። ከዛን ጠይቁት። እንደዛ አርግቶ ካላረገ እኔ እጠይቃለሁ። እኛ ግን ችግራችን ፕሮጀክታችን በጣም አልተዘጋጀንበትም። እግዚአብሔርን ግን እንጠይቀዋለን። አልተዘጋጀንበትም። ይኸውላችሁ ከሀገር መውጣት ስትፈልጉ ፓስፖርታችሁን አዘጋጁት። እንዴት እንደምትወጡ አታውቁማ። እየጸለያችሁ አይደል ከሀገር ለመውጣት? ስለዚህ ከሀገር የታደሰ መታወቂያ ለዛው የታደሰ active የሆነ ይዛችሁ ነው የምትጠብቁት። ከዛ እግዚአብሔር መጥቶ በየትኛው ድንገት ሰኞ እኮ ይዟችሁ ሊሄድ ይችላል። እዚህ ጋር አሁን እሑድ ነዋ እያወራ ነገ ይዤ እሄዳለሁ ብትባል ላጥ ብለህ ለመሄድ መዘጋጀት አለብህ። ስለዛ በጣም እየጸለይክ ያንን ጉዳይ ሳትዘጋጅበት መሆን የለብህም። አንድ የእግዚአብሔር ሰው፣ አንድ አገልጋይ ትዝ ካላችሁ ደቡብ ውስጥ የሚያገለግል አጭር በጣም ተቸገረ። በጣም ኃይለኛ ችግር ውስጥ ገባ። ዘማሪ የምታውቁት ታውቁታላችሁ። እና በጣም ችግር ውስጥ ገባ። በጣም ከባድ ሁኔታ ውስጥ ነው የገባው ልጁ። ቤቱን መምራት አቃተው እና በቃ ትዳሩን መምራት አቃተው። በጣም ታዋቂ እኮ ዘማሪ ነው ግን እና ነገሩ ሁሉ በቃ የማይሆን ነገር ውስጥ ገባበት። ከዛም በኋላ ሲመሰክር ነው ራሱን የመሰከረው። ከዛ በጣም አልቅሶና አዝኖ በብዙ ጭንቀት ውስጥ ነበር የነበረው የዛን time ላይ። ከዛም በኋላ እግዚአብሔር ግን ይናገረው ነበረ፣ ተዘጋጅ ይለው ነበረ። እና እግዚአብሔር ተዘጋጅ ይለው ነበረ፣ ተዘጋጅ ይለው ነበረ። ልጁ በዛ ሁሉ ፈተና ውስጥ ሆኖ፣ በጭንቀት ውስጥ ሆኖ አንድ ቀን አለ፣ ዝም ብዬ ደብሮኝ ቤት ልጄ ምግብ ትለኛለች ወይ የሆነ ነገር ግዛ ትለኛለች፣ የሆነ ነገር አምጣ አባዬ ትለኛለች። ልጅ ታውቃላችሁ፣ ዝም ብሎ ነው የሚጠይቃችሁ። እና እናትና አባት ደግሞ በጣም ይጨነቃል። እና ዝም ብሎ ልጅ በቃ ሲያይ ያየውን ሁሉ አምጣ ይላል። አንተ ደግሞ እሱ እንደ ቀልድ አምጣ ያለው ነገር አይምሮውን በጣም ይወቅሳል። በቃ አይምሮውን ነው የሚጨብጥበት። እና በዛ ሁሉ ጭንቀት ውስጥ ሆኜ አለ ወጣሁና የሆነ ቡና የሚጠጣበት ቦታ አለ አለ። ትልቅ የምታወቀው እግዚአብሔር አገልጋይ እኮ ነው። ወጥቼ ቡና የሚጠጣበት ቦታ ቁጭ ብዬ እየጠጣሁ ነበር አለ። ቡና በቃ ቁጭ አልኩና የሚያወሩትን እየሰማሁ ቁጭ ብያለሁ አለ። ድንገት ስልኬ ተደወለ አለ።
ከዛ hello አልኩኝ አለ። ትልቅ የእግዚአብሔር ሰው ነው የደወለለት። አቤት ሰላም፣ እግዚአብሔር ይመስገን፣ ፈልጌ ነበር አለው። እሺ ያለው አለው። ፓስፖርት አለ አለኝ አለ። አዎ አለኝ አለ። ታድሷል አለኝ አለ። አዎ ታድሷል። አሁኑኑ screenshot አድርገህ ላክልኝ አለኝ አለ። ከዛን screenshot አድርጌ ላኩለት አለ። ከደቂቃዎች በኋላ ሻንጣን አዘጋጅ፣ ነገ ሌሊት እንበራለን አለኝ አለ። ለአገልግሎት ሰውየው ከደቡብ ውስጥ ብድግ ብሎ ዱባይ ገባ፣ በንጋታው ማለት ነው። አሁን ይሄ ሰውዬ ተቸግሯል፣ እግዚአብሔር ሰምቶታል። ባይዘጋጅስ ኖሮ አሁን እግዚአብሔርን የሚያማርረው። ሁሌም እንጸልያለን፣ ግን ዝግጅት የለንም፣ አንዘጋጅም። ለምሳሌ ነብይ ነህ ብሎ ንግድ ስፍራ ትገባለህ። ምን ትሰራለህ እዛ? ምንም ዝግጅት የለም። ስለዚህ እዛ process ውስጥ አትገባም፣ አያመጣውም እግዚአብሔር። አንዳንድ ሰው ፓስተር እኮ ነው፣ ጌታ ፓስተር ነው ብሎኛል፣ የሚውለው ከፖለቲከኛ ጋር ነው። በዚህ ጋር ሰሜን እንዴት ሆነ ይላል፣ በደቡብ እንዴት ምን አገባው እዛ ውስጥ? አሁን CNN BBC ምን አለ ምናምን ይላል፣ የማይመለከተው። ይህ ማለት እግዚአብሔር ደግሞ ቢነግርህ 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 አያደርግልህም፣ አልተዘጋጀም። እንዴት ነው አውጥቶ አንተን ላለ ነገር የሚሰጥ? ዝግጅት ማለት እናንተ የምትጸልዩትን ጉዳይ እንዲመልስላችሁ ያፈጥንላችኋል። እናንተ በጣም ስትዘጋጁ እግዚአብሔር እንደተዘጋጃችሁ ስለሚያውቅ ያዘጋጀውን ፕሮጀክት ወደ እናንተ ያመጣል። ህዝብ ትመራለህ ብሎ ህዝብ ለመምራት ካልተዘጋጀ እንዴት ወደ አንተ ያመጣል? ልበትናቸው ነው ህዝቡን የሚሰጥህ? አይሰጥም። ይጠብቅሃል፣ እስክትዘጋጅ ይጠብቅሃል። እግዚአብሔር ያልሰማ መስሎሃል፣ ሰምቶሃል፣ ግን አልተዘጋጀህም። እንዴት ይመልስ? አልተዘጋጀህም። ጠየቅከው፣ ጌታ ሆይ ብርም ወርቅም ያስፈልገኛል፣ ይሄን ያስፈልገኛል አልከው። እግዚአብሔር ያን ሁሉ አዘጋጀ። ሲያመጣ አንተ አልተዘጋጀህም። ይህን አዳራሽ ከማቆማችን በፊት ይህን አዳራሽ ለማቆም የሚሆን ቦታ ነው የምናስተካክለው አይደል እንዴ? ዝም ብለን አንተን ቁጭ አናደርገውም አይደል? ቦታ ነው የሚስተካከለው። እና አንድ ቤት ቤት ሆኖ ለመቆም መጀመሪያ መሬት ነው የሚስተካከለው። እና በዛ በተዘጋጀ ቦታ ላይ ነው መሬቱ ላይ ቤት የሚቀመጠው። እናንተ ህይወት ላይ እግዚአብሔርን የጠየቃችሁት ነገር እንዲመጣ እናንተ ራሳችሁን አዘጋጁለት። ብቁ ሁኑ ለዛ ነገር፣ ዝግጁ ሁኑ ለዛ ነገር። ስለዚህ አንድ ሰው prophetic ዓለም ላይ እግዚአብሔር ወይንም መንፈስ ዓለም ላይ እግዚአብሔር የለየውን ነገር ካወቀ ለዛ ነገር ነው መዘጋጀት ያለበት። ለምሳሌ እኔ ገና ወጣት ሆኜ፣ በጣም አሁንም ወጣት ነኝ፣ ግን በጣም ልጅ ሆኜ ማለት ነው። በጣም ወጣት ነኝ አይደል እንዴ? እና እናቴ እኩያዬ እኮ ነች፣ አታዩዋትም? እና በጣም ወጣቶች ህብረት ሆነን እኮ ነው፣ ወጣቶች ህብረት ሆነን፣ ትንሽ የወጣቶች ህብረት ውስጥ ሆነን እየጸለይን፣ የሚገርም ጽሞና ውስጥ ሆነን ስንጸልይ፣ ብዙዎቹ አብረን እየጸለይን እዛ ቦታ ላይ ወይንም ወጣቶች ህብረት ላይ መሪ ብንሆን ይላሉ፣ ወይንም ደግሞ choir ላይ መሪ ብንሆን፣ ወይንም እዚህ ላይ ብናገለግል፣ ወይ እዚህ መድረክ ላይ ቢሰጠን፣ ፓስተር ጋር ሄዱና ለምን አገልግሎት አትሰጠኝም፣ በዚህ ጋር ለምን ይሄን አታደርግልኝም፣ ለምን በዚህ ጋር አትገባም፣ በዚህ ጋር ለምን አትወጣም ሲሉ እኔ እንዲህ እላቸዋለሁ፣ እሱን ተዉትና እናንተ ተዘጋጁ እላለሁ። ሁሌ ይቺ ነው የምለው። አንድ ቀን ጠይቄ አላውቅም። አገልጋይ እኮ እንደሆንኩ አውቃለሁ። ጥሪ እንዳለብኝ እኮ አውቃለሁ። እኔ ግን መታገል አይጠበቅብኝም። መዘጋጀት ነው የሚጠበቀው። ሌላው የእሱ ስራ ነው። ለእሱ ነው የምትተወው ሌላውን። አንተ ግን ተዘጋጃለህ። መጽሐፍ ቅዱስ ዘፍጥረት ከጀርባ ይሁን ከፊት ሳታቅ መድረክ ምን ያደርግልሃል? ምን ይሰራል? ጌታ ማቴዎስ ወንጌል አዲስ ኪዳን ይሁን ብሉይ ኪዳን ሳታቅ ምን አጣላ አንተ ከ mic ጋር? ይሄማ ምን ይሰራል? ምንም እኮ አይጠቅምም፣ አይጠቅምም። ስትዘጋጅ ግን ለዛ ነገር ዝግጁ ሆነህ ስትጨርስ እግዚአብሔር ላሰበው ነገር አምጥቶ ይሰጥሃል። የምትፈልገውን ነገር ነው የሚያደርገው እግዚአብሔር። የሚያስፈልጋችሁን ነገር አምጥቶ ይሰጣችኋል። በጣም ብዙዎቻችን የዘገየው ነገራችን ለምንድን ነው መሰላችሁ? እኛ ስላልተዘጋጀን ነው። ውስጥ construction ስራ እንደሆነ ከገባ ስለ construction ስራዎች በጣም ማጥናት ጀምር። እንደዚህ አይነት ሰዎች ስልክ save አድርግ፣ ሌላውን ደልተው፣ ምንም አይሰራም፣ ምንም አይሰራም። ውስጣችሁ የንግድ ስራ ከሆነ እናንተ አካባቢ መሆን ያለበት ትልልቅ ነጋዴ፣ ለዛውም ዝም ብሎ የሰፈር ነጋዴ አለ። ትልልቅ ንግድ ከሆነ ዓላማ ትልልቅ ነጋዴ ነው መፈለግ ያለባችሁ። ትልልቅ ኤክስፖርት የሚያደርጉ፣ የሚልኩ፣ የሚያስመጡ እነሱን ነው የምትገናኘው። ዘመናዊ ነጋዴ ነኝ ካለ ስልክህን ስጠኝ ትለዋለህ። እንደ normal ማሳለፍ የለብህም። ሀሳብ እሱ ነው። አንተ እቅዴ እኮ ይሄ ነው፣ እኔ መስራት ነው። ተወው ገንዘቡን። እናንተ ገንዘብ ነው፣ ገንዘቡ ሲመጣ ከዛ በኋላ እንዴት እንዴት እንደሚሆን አደርጋለሁ። አይመጣም፣ አይመጣም። ተዘጋጁ እናንተ ልትሰሩ የፈለጋችሁትን ነገር። ለምሳሌ ሱቅ ከፈለጋችሁ የምትሰሩት ሱቅ ለዩት። የህንፃ መሳሪያ ከሆነ ከህንፃ ጋር የሚገናኙ ሰዎች ነው የምትይዙት ማለት ነው።
መኪና ጉዳይ ከሆነ ስራችሁ ከመኪና ጋር የሚገናኝ ጉዳይ፣ ነብይ ከሆንክ ስለ ነብይ የሚገኝ ጉዳይ፣ ፓስተር ከሆንክ ስለ ፓስተር የሚገኝ ጉዳይ። እስካልተዘጋጀ ድረስ እግዚአብሔር ከለከለኝ አትበል። አልተዘጋጀም አይሰጥም። አልተዘጋጀሽም አይሰጥሽም። እንዴት አድርጎ ነው የሚሰጥሽ እግዚአብሔር? ያልተዘጋጀ ህይወት ላይ አይሰጥም እግዚአብሔር። ዝግጅት ይፈልጋል። ዝግጅት ይፈልጋል። ብዙ ሰው ተቀብቶ ቢተነብይ ደስ ይለዋል። አቤት እግዚአብሔር ሰው፣ አንተ እኮ የምታገለግለው አገልግሎት በቃ እንደው ምን አለ እንደው እግዚአብሔር እንደው እጥፍ ያርገኝ እንዳንተ ይሎኛል። እንደኔ እጥፍ ካረገ እኔ ያለፍኩትን እጥፍ ያደርግብሃል። እጥፍ ነው የሚያደርግብህ። እንዲህ እንደዋዛ እንዳይመስልህ እጥፍ። መጥቼ ስሰብክ ነው የምታውቁት እናንተ። እኔ እንዴት እንደማልፍ እኔና አምላኬ እናውቃለን። ከጴንጤውም ከአሕዛቡም ነው ጦርነት እኔ ላይ። ለምን ቅባት ስትፈልጉ በቃ ያንንም አስቡበት። አንድ ልጅ አለ church፣ ድሮ እዛ church እያለ ትንሽ ልጅ ነው እና ድንገት ረዳትነት ጀመረ። ዳዊት ቢኖር brother ያውቀዋል። እና ረዳትነት ጀመረ ልጁ። እኛ ጋር ትንሽ የሆነው ወጣቶች ህብረት ሆኖ ረዳትነት ይሰራ፣ ታክሲ ረዳትነት እየሰራ፣ ከዛ እንጸልያለን። እሺ፣ ረዳትነት እየሰራ እየሰራ አንድ ጩጬ ልጅ ሲሰራ አየው በታክሲ ሲያልፍ። ከዛ አየውና በታክሲ ሲያልፍ አየው። ከዛ ማታ ጨርሶ ሲገባ እዛው ግቢ ነበር የሚኖረውና ልጁ፣ ከዛ ልክ ሲመጣ አንተ ታክሲ ረዳት ስትሰራ አየው፣ በቃ እኔም ሳድግ እንዳንተ ነው መሆን ፈልገው አለው። ልጁ ነው የገረመኝ። እግዚአብሔር ያድርግልህ ብሎ እና እኔ የምፈልገውን ከፈለክ እንደኔ ትሆናለህ እኮ ነው ያለው ልጁ። በቃ አጭር መልስ ነው የነገረው። እና ሰው ይሄን ቅባት ፈልጋለሁ ሲለኝ እኔ ይሁንልህ ስለው፣ አሁን እናንተ ረዳትነት ስለሆነ በኢየሱስም አላችሁ እንጂ ያው ነው አባባሌ። ይህ ቀባኝ ስትሉ ይሁንልህ ስልህ ይሄ መከራ ሁሉ ቅባቱን እና መተንበዩን ወይንም ደግሞ ማገልገላችሁን በቃ ነው የምታዩት። ያም መንገድ አለው። ያም መንገድ አንድ ላይ ተካፈል እያልኩክ ነው። ጳውሎስ ለጢሞቴዎስ ለዚህ እኮ ነው መከራውንም አብረህ ምን በላለው። ዝም ብለህ አይደለም ቅባቱን ማካፈል፣ መከራውንም ነው። አማራጭ የለም። ጌታ ሆይ በሉ እስቲ፣ ዛሬ በሉ መዘጋጀት ሆነልኝ በሉት። ጌታ ሆይ በሉት፣ ዛሬ በሉት ዝግጅት ሆነልኝ በሉት። መዘጋጀት ሆነልኝ በሉት። በኢየሱስ ስም ዝግጅት ሆነላችሁ። ዛሬ ባረኳችሁ በኢየሱስ ስም። ህይወታችሁ የተዘጋጀ ሆነ በኢየሱስ ስም። Life ኣችሁ እግዚአብሔር ለነገራችሁ ነገር ተዘጋጀ በኢየሱስ ስም። ዝግጅት ሆነ፣ ዝግጅት ሆነ፣ ዝግጅት ሆነ በኢየሱስ ስም። መዘጋጀት ሆነ፣ መዘጋጀት ሆነ፣ መዘጋጀት ሆነ በኢየሱስ ስም። ይህ ቅባት አካፈልኳችሁ በኢየሱስ ስም። የሚያዘጋጅ ኃይል ይንካችሁ በኢየሱስ ስም። የሚያዘጋጅ ክብር ይንካችሁ በኢየሱስ ስም። እንጸልይ። በቃ ጌታ ኢየሱስ ይባርካችሁ። እንደተቀመጥን እንጸልይ። ዘይት አዘጋጁልኝ።